በዘር ስትጨፋጨፍ ቲክቶክ ላይ ምን አይነት influence ልጆች ላይ እየከተትክ ነው? እኔ ቲክቶክ live ስገባ አንተ ቡዳ ጎጃሜ ምናምን ይሉኛል።
አንዳንድ ሰው አጋጥሞ አቅም ክለብ ውስጥ ሁሌ ሲጠጣ ልደባደብ ልደባደብ የሚል በቃ እሱ void አለ አይደል?
ጀለስ ነህ እንደዛ ነሽ?
ባለፈው አምልጠኛል። ለራሳችሁ ያላችሁት ራሳችሁ ናችሁ። መጀመሪያ ለራሳችሁ መድረስ ያለባችሁ፣ ራሳችሁ መንከባከብ ያለባችሁ ምናምን እናንተ ናችሁ።
ትላልቅ እናቶች መጥተው ወልደው ጨርሰው ያ teenager ልጅ ያላቸው መጥተው ማናባ ስለሆንክ ነው። ሰይጣን በሴትና በ drugs ይመጣብሃል። አሁን ሴቶች ይናገራሉ።
ግን ስንት ጊዜ ሆናችሁ ቃል በቃል ከጀመራችሁ?
ቃል በቃል
It's been almost 2 years. Almost.
ኧረ እባክህ።
Almost 2 years. ግን it was like የሆነ ቦታ ላይ እንዳልኩ utilize አላረግነውም consistency። We had like አሪፍ moment ኦች ነበሩ። አሪፍ moments viral የወጣንበት and ምድር የተፈጠረው ያው social media game እና ቲክቶክ understand አናደርገውም ነበር። ገባ? አሁን የእሱ አንድ አራት key ቪዲዮዎች happen አድርገዋል።
የእሱ
የእሱ No One Man፣ የኔ የሆነች ችኮች የረዳው ላይ ስለ ችኮች ሳወራ በቃ የት አለ ይሄ ልጅ ላግባው ቺኩ አለችው ለኪ ምናምን ብለው that's next day የእሱ ቪዲዮ ሲወጣ እነዚህ ከካምሻሼ ምናምን
የምት ካመት ምናምን መስለው ጀመረ።
እነሱ አራቱ moment ኦቹን የዛኔ እኔ ለቲክታክ በጣም አዲስ ነበርኩና መጥተው እኛን oh like ዮኒ ማኛን ሳናገረው ምናምን ምናምን utilize አላረግ ነው። ግን only thing notice ያደረግኩት እሱ ነው ራሱ ቲክቶክ ላይ የለጠፈው ቪዲዮን እና I remember 800 ሰው ነበረ፣ ከ800 75,000 ገባ። ግን consistency lack አድርገን ነበረ። We have jobs, working፣ ሌላ ነገር አለ፣ we do a lot of things.
Mostly የት ያለ ሰው ነው የሚያያችሁ? Geography?
Audience ኣችን US እና
Here እዚህና US. Mostly.
Mostly እዚህ ነው።
And ዱባይ።
እዚህ ግን መሆን የለበትም እኮ የዩቲዩብ ግን።
No, 35% ነው፣ 45% እዚህ ነው።
Oh, that's nice.
About 40% US ነው።
That's
በጣም አሪፍ ነው።
አሪፍ ነው። እና ዱባይ አለ፣ ካናዳ ምናምን አለ ግን
I think like to main content ኡን ለመሸጥ በጣም የ short ኡ ላይ በጣም መስራት አለበት።
That's እሱ ነው።
እሱን ነው understand ያደረግነው መጨረሻ።
እኛም ዘግይቶ የገባ ነገር
አዎ። ግን ያው እሱ ደግሞ ያው በእንትን በ experience የሚመጣ ነገር ነው። ገብቶሃል? ዝም ብለህ በቃ comfortable መሆን የለብህም። የሆነ time ላይ በቃ aggressively post ማድረግ አለብህ። እና እንዲሁም በቃ team ም ቢኖር አሪፍ ነገር ነው። Team ም ካለ አሪፍ ነገር ነው። Like አንዳንዴ በቃ post ማድረግ ይደብርሃል። Too much ይሆናል። የራስህ team ስትሆን ይከብድና በቃ የሆነ time ላይ አህ ምናምን የምትልበትም ጊዜም አለ። እሱ ሲመጣ ደግሞ ያው እድገትም ሲመጣም ያው team ያስፈልግሃል።
አንድ ነገር ልጨምርበት ያለው ላይ አንድ ነገር በጣም የሚደብረው እዚህ notice ያደረኩት አበሻ በጣም ምቀኛ ነው። በጣም ምቀኛ ነው። ለምን እንደሆነ ልንገርህ። የሆነ ቪዲዮ ሰርተን የሆነ የኔ ቪዲዮ ነው 1 ሚሊዮን view አገኘ or የእሱን ቪዲዮ እንደዚህ view ሲያገኝ usually ቲክቶክ ላይ ምንድን ነው የምታደርገው? ክሊፕ አድርገህ ነው የምትሰራው። There is a lot of women በጣም affected ሆነው ባለው ነገር no screen record አድርጋችሁ እነሱ famous እንዳይሆኑ act አድርጉበት። እነዚህ ሴቶች ምላቸው እንዳሉ ቲክቶክ ላይ ያሉ ትላልቅ ሴቶች ናቸው። Like የእኛን ክሊፕ አድርገው remix አድርገው ላለማድረግ screen record አድርገው ለራሳቸው view ለማግኘት። በጣም ይገርማል። ግን ምን ታደርገዋለህ? It's part of the game። ምን ታደርገዋለህ?
አበሻ አይደለማ አበሻ።
ቴክኖሎጂ።
በጣም እና እኔ I notice it፣ አየዋለሁ።
በሁሉም በኩል ነው ከች
የእኛን አዲዮ ራሱ አድርገው clip I could flag it ግን it's okay ለእኛ promotion ለእኛ promotion ነው።
ግን አንተ promotion ነው። ገብቶሃል አይደል?
ዘስ ብዬ "Thank you for promo" ብያልኩ ጽፍላችኋለሁ comment ማለት ነው።
ግን አበሻ ምቀኛ ሲፈልግ just go
ግን ይሄንን ነው
ሁሌ idea አይጠፋም። በቃ ለነዚህ አይነት ነገር ሁሌ idea አላቸው።
ይሄ ነው እድገት።
ገባህ?
አበሻ እድገት እንትን የሚሉት እሱ ነው። Like ምንም እኮ የሚያገኙበት የለም። Like yeah መሰደብ normal ነው፣ ማንም ይሰደባል። Especially ቲክቶክ or ዩቱብ ላይ ምናምን normal ነው። መነጽር አድርገህ ከገባ የጉረኛ ይላል። Chest ን ነፍተው አካልክ ምን አባቱ ይወጣጠራል ይላል። ግን የአንተ የራስ ይሄ ምንድን ነው የሚያሳየው? የሰውን self confidence zero ነው እዚህ ሀገር አበሻ in general። ገባ አይደለ? ግን whatever.
ብዙውን ጊዜ አሁን ለምሳሌ አንተ ለራስህ ጽድት ብለህ ከወጣ
ምንድን ነው እሱ?
በሌላ ሰው አይ በቃ ሌላ ሰው ነህ አንተ።
ገባ? ውስጥ እኮ አንተ አሪፍ ነህ፣ ጥሩ ሰው ነህ፣ ግን እነሱ የሚያስቡት ገባ culture ም እንትን አለ፣ difference አለ፣ ይለያያል። አሁን ለምሳሌ አንተ ውጭ ሀገር ከኖርክ በቃ lifestyle ይቀየራል፣ ማለትም አለባበስ ይቀየራል፣ መልክ፣ ሁሉ ነገር። እና እሱን ሲያዩ ሌላ ነገር ይመስላቸዋል። ይሄማ ጉረኛ ነው መጥቶ እኮ አላናገረኝም፣ ውስጤን አያውቅም። ገባ አይደለ? እንደዚህ አይነት ነገር አለ ብዙ ጊዜ እና ትንሽ ይደብራል እሱ።
I think it's just የ society የማህበረሰብ ስሪት ነው ምናምን የምትለው ነገር አለ። The way our DNA, የ society ው DNA ለምሳሌ ስንስቅ ምናምን ምናምን ተብሎ ነው የሚሳቀው።
አንሶላ ይዞ ኧረ እባክህ ምናምን።
እና በጣም ይሄ individualist አይደለም society ው፣ ገብቶሃል አይደል?
ሰው ምን ይለኛል የሚባለው ነገር አሁን እኛ፣ sorry to cut you off፣ ግን ምንድን ነው most of time እኛ መተን እንደ ልባችን የምናወራው reason የእኛ ሳይሆን like the kids ከኛ በኋላ የሚመጡትን inspire ለማድረግ ነው። Like ለምንድን ነው መሸማቀቅ ያለብን? ስታድግ ግባ አንተ እዛ ጋር ቁጭ ቁጭ በል፣ እንግዳ ሲመጣ ናና ሰላም ብለህ ተመለስ ቤት ምናምን ትባላለህ። እና እያደግክም ስትመጣ ትልቅ ሰው ሆነም ትሸማቀቃለህ። ገባ? እኔ ከሌላውን ከአንተ ምንም አንድ አየር ነው የምንተነፍሰው። ገባ? እኔ ደህና ነገር መልበስ ከፈለግኩና መነጽር ማድረግ ከፈለግኩ አንተም ማድረግ ትፈልጋለህ። ግን ለምንድን ነው ሁሌ የሆነ ሰው ካየ በቃ አይን አስተያየታቸው ራሱ ማስለሆነ ምናምን ነገር አለ እና አይ ታየዋለህ። ከኢትዮጵያ community ውስጥ mostly መግባት የጀመርኩት እኔ ራሱ ምንም ካበሻ ነገር ጋር አታየኝም ነበር። ያውቃል እሱ። የትም አታገኘኝም።
ኧረ እባክህ።
የትም።
ለምን?
በቃ ታውቀዋለህ እንትኑን ጸባዩን። ግን more TikTok መግባት ሲጀምር፣ የሰውን culture ማየት ሲጀምር፣ ጠዋት ተነስተው በጠዋት እናት እንዲቱ ነው።
ገና live ዋን ስታበራት ስድብ ነው።
Request አድርገው ገብተው request አድርገው ገብተው አገር ቤት ትመጣለህ፣ አልፋታም ዛሬ ትመጣለህ።
Speaking of ሀገር ቤት ስመጣ አንፋታ፣ እኛ ራሱ አንፋታ።
ግን ምልህ ገባህ አይደለ? Like ይሄ ምንድን ነው? እንዴት ነው እንደዚህ ተነስተ ጠዋት እንደዛ የምታስበው instead of እንዴት ነው ራሴን መቀየር ያለብኝ ብለህ ማየት የምትችለው?
I think ሁለት መንገድ ነው ያለ። Like መሰል our reality በጣም በቃ harsh ነው፣ ገብቷል። እዚህ ሀገር ድህነት አለ፣ ምኑ ምኑ ገብቷል። Cope የምታደርግበት መንገድ ይሄ disdain የሆንክበት ነገር አለ አይደል? ይሄ በጣም ምሬት አለ። You have to let it out ያንን ነገር ወይ ያንን ነገር በሁለት መንገድ።
ግን ቆይ ስማ፣ TikTok ላይ አሁን ለምሳሌ TikTok ሁሉም ሰው አለው አይደል? Account ስልክ ላይ አለው አይደለ? አሁን እኮ አንድ ሰው ተነስቶ creative መሆን ይችላል፣ ግን እነሱ ለመሳደብ ነው የሚጠቀሙት። ገብቶሃል አይደል? እኛ እኮ ከእነሱ የበለጠ ነገር ተጠቅመን አይደለም።
ምንም።
TikTok ን ተጠቀምን፣ የሆነ time ላይ በቃ አለ አይደል blow up አደረገ። እነሱም እንደዛ ማድረግ ይችላሉ። ብዙ ደግሞ TikToker ኦች አሉ successful ሆኑ እናውቃቸዋለን፣ ሚሊዮን follower ያላቸው፣ ገብተዋል። So at the end of the day ምን መሰለህ፣ አበሻ የሆነ time ላይ እንደዚያ ነገር ስታረግ፣ አሁን ለምሳሌ የሆነ በቃ ትምህርት ልሰጥ አለ አይደል? ይሄ ነገር እኮ በዚህ መንገድ አለ። አሁን ብዙ ሰዎች አሉ ኮርስ የሚሰጡ ኦንላይን ምናምን፣ እነሱንም በቃ የስድብ ዝናብ ማጠጣት።
ሁሉ ሰው
በቃ የሚፈልጉት እሱን አይደለም፣ ገብቷል። ስድቡን ምናምን ወከባውን ይመቻቸው።
ነው The thing is ችግሩ ምን መሰለ፣ ሰው እንደዛ ሲያወራ pain ኡን ነው እየነገረ ያለው።
እኛ community ይደብራል በጣም።
ገባ አይደለ? ብዙ ጊዜ ምንድን ነው ስናይ ኦ ኢትዮጵያ ድሃ ሀገር ነው፣ ግን በጣም ብዙ opportunity አለ። ግን ሰው አይኑን መግለጥ አይችልም። ገባ? Because የተመታ ሰው ጋር ስትሆን የተመታ ሆነ ትቀራለህ። ገባ አይደለ ችግሩ?
የ surrounding
Opportunity ን አይንን ክፈት።
Surrounding
ብዙ ገንዘብ፣ ስለ ገንዘብ ማውራት የምፈልገው ምንድን ነው፣ ገንዘብ እውነተኛ ነገር አይደለም። It's just ቁጥር account ውስጥ አለ፣ ይጨምራል፣ ይቀንሳል፣ ኪስ ውስጥ አለ፣ ይጠፋል አይደለ? ብዙ ሰው ግን ገንዘብን ትልቅ ነገር አድርጎ ነው። አንተ 10,000 ብርን ትልቅ ነገር አድርገህ ካየህ ለአንተ attainable አይደለም። ገባ አይደለ? So ጭንቅላት የተመታ ከሆነ ተመተህ ትቀራለህ። ጓደኞችን ስታይ የተመቱ ከሆነ ተመተህ ትቀራለህ። አይናቸውን አይከፍቱም። ገባ?
Positively influence የሚያደርግ
እንዴት ብለህ ነው? እና motivation ሲሰሙ ለአንዳንድ ሰው እኮ ዝም ብሎ motivation አይቶ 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 ተገላብጦ ይተኛል። Motivation action ያስፈልጋል።
ባኬ ፉጌ ነው ይልና በቃ ዝም ብሎ የፈልግ
Motivation እና action ያስፈልጋል። ገባ አይደለ? እና እዚህ ሀገር ምንድን ነው ኦ እንደዚህ ሆኖ bro፣ እንግዲህ እኛ ከዛ መተናል አይደለ? ብዙ opportunity እዚህ ሀገር አለ። ምንድን ነው ከአንተ ነው የሚጀምረው። ማለት opportunity ከሌለ መጀመሪያ ለራስህ ክብር ኖሮ ራስህን አጽዳ። የመጀመሪያ ነገር እሱ ነው። ጸዳ ስትል ሰው ታናግራለህ፣ ሰውም አክብሮ ያናግራል። ከዛ በኋላ opportunity ለራስህ ትፈጥራለህ። ገባ አይደለ? Yeah፣ እዚህ ስንት ሰው ነው አንዳንድ እንትን እናያለን አይደለ? ኦ ሊስትሮ ነበረ፣ ከዛ ይህን ፎቅ ገዛ ይባላል። አንተ እሱ መሆን ትችላለህ። ምንድን ነው የሚያቆም? ምንም። ግን ሰው ምንድን ነው እንዳልኩ ብዙ ሰው Distraction አለ አንደኛ ኳስ።
እንዴ ኳስ አይመችም?
ነው ይመቸኛል፣ ግን
እንደ ማን ያዟል? በጣም ሰሞኑን እየተወቀጠ ሰምታችኋል?
አልሰማንም። እስኪ
ኳስ ሳይሆን የሆነ አየሩን ነው የምትለው አይደለ? Like በቃ important ያልሆኑ ነገሮች ላይ energy እና እንትናችንን ትጨርሳለህ።
Energy ን ትጨርሳለህ። That's
Yes. ኳስ ሳይሆን ገብቶሃል።
አይ ኳስማ ኳስማ ይሞላል።
ግን እኔም ኳስ ይመቸኛል፣ ግን I'm just saying example ልስጥ።
በቃ ውሎና አካባቢ አንተ በቃ የምትፈልግበት ደረጃ ለመድረስ ከፈለግህ በቃ ውሎና አካባቢ መቀየር አለብህ። ሁሌ በቃ ለየት ያለ idea ካልሰማ ልታድግ አትችልም።
አቡሽ ከቺቺኒያ ልቀቅ እንግዲህ አሁን ወጣ ቤ
ወጣ ማለት አለ በቃ እሱን ነው እና ካልከው
Yeah, እንኳን ደህና መጣችሁ። ለማንኛውም
ገብተናል።
ለምን ትቆጣለህ?
ደግሞ እንኳን ደህና
ለምን ትቆጣለህ?
እንኳን ደህና መጣችሁ ትላለህ። ብዙ ወፍራም ሴቶች እና ብዙ ድሃ ወንዶች ቁጭ አድርጎ ሊቀጠቅጧቸው ይፈልጉ ነበር።
ማማሰያ ይዘው እየጠበቁ ነበር ሲባል ቦሌ ያለ
ባይገርምህ ስለ እሱ ነገር even like ስንወጣ ምናምን ብዙ ሰው ያስቆመናል like እና አንተ ተሳዳቢው ምናምን ምናምን ይላሉ። ግን
Do you still stand by that እንትን?
ምን?
በእሱ አቋም ጸንተህ?
Yeah, absolutely.
Really?
ይሄ no የትኛው no man ወይስ
No man likes,
የእሱ አቋም ነው።
የታወቀ ነገር።
ቆይ እሺ፣ ቆይ እንደዚህ እናድርገው። እሺ ወደዛ ከመግባታችን በፊት ገባ አሁን ቲክቶክ ላይ በጣም viral የሚሆኑት ነገሮች ማለት ነው አንተ የምትወዳቸው ወይ ደግሞ አንተ reflect ማድረግ የማትፈልጋቸው ነገሮች ሊሆኑ ይችላሉ። ተረዳኝ። What's your favorite moment ቃል በቃል ላይ እናንተ?
ማለት viral ሄደ?
Moment አዎ፣ viral ባይሄድም like አይታው በቃ ደስ ያለህ ምናምን።
ብዙ idea ነበረ። I was hoping ሚሊየን ያገኛል ምናምን ብለን ግን ያልጠበቅነው ነገር ነው የሚሄደው።
ስለዚህ
Negative የሆነ
Yeah, አሁን አንዴ ምንድን ነው ያልኩት፣ the most view ያገኘው about 2 million views የቺኮች church ሄደው ማታ የሚያደርጉትን ጉድ ማለት ነው። የዛኔ ብዙ ሰው ነው የወረደብኝ እኔ ላይ ማለት ነው፣ which is okay፣ ግን እውነት ስለሆነ ነው። አይተነዋል። እኔ አይኔ አይቶታል። እዚህ መጥቼም አይቼዋለሁ፣ which is cool፣ ግን እውነት ነገር ሲወራ
Can you like ድጋሚ እንትን
No, it's just about like ገባ like ኪዳነ ምሕረት ከሆነች the night before ምን እያደረጉ እንደሆነ እናውቀዋለን።
ያው reality ው ነው ገብቶሃል።
አንተ ጋር
እነሱ
No, በእሱ ብቻ ሳይሆን ብዙ ነገር አለ የሚያደርጉት አይደል? እና እሱን ነገር like አንዳንዴ ምን መሰለህ Yeah, ምን መሰለ፣ አንዳንዴ ብዙ ሰው ሃይማኖት ላይ ምን መሰለ ለስሙ ነው ሃይማኖተኛ።
Hypocrisy ውን ነው point out
ያው ኦርቶዶክስ ሆነ ካቶሊክ ኦርቶዶክስ ነው። ከዛ በቃ በስመ አብ ምናምን ነው የሚሉት። ግን ምንድነው ብዙ ሰው church ላይ አያከብርም። ብዙ ጊዜ live ላይ ማወራው ይሄንን ነው። By the way church ሄደ ሰው ብዙ ጊዜ ስለ ሃይማኖት ፓስተር ምናምን preach ለማድረግ አይደለም፣ ግን ብዙ ጊዜ ሰው ሃይማኖት የሚቀያየርበት reason ለዚህ ነው። እግዚአብሔር አይሰማኝም የሚሉት ነገር አለ። ለምን ይመስላል እግዚአብሔር ማይሰማ? No, for real፣ ለምንድን ነው ማይሰማ? ማይሰማ reason ለምንድን ነው? አፋቸውን ሳይቦርሹ ሄደው እግዚአብሔርን ያናግራሉ። ግን no፣ እውነቴን ነው። No ምን ይኸውልህ፣ ምን መሰለህ፣ እኔ አሁን የሆነ ቤቴ ከጠራው ጸድተህ ትመጣለህ፣ ጫማን አውልቅና ግባ ብለህ እሺ ብለህ አውልቀህ ትገባለህ። ብዙ ሰው እግዚአብሔር ጋር ሲሄድ ራሱን እንኳን አያጸዳም። So አምላክ አንተ ሌላ ሰውን ካከበርክ አምላክን የመሰለ ነገር ሳታከብር መጥተህ እንዴት አባ ይሰማል? That's it.
ምን ጠንቋይ አይነት ነው እንዴ?
No, ምን እሱ ነው ገባህ አይደል? So እና ብዙ ሰው
I think ቤተክርስቲያን ስትሄድ mostly ያው ልብህን አጽድተህ ነው መሄድ ያለብህ። Your top priority መሆን ያለበት አንተ You are fan of that auntie፣ እቺ ሀብታም auntie ምን ቁልፍ ይዛ
እሱ ነው። ግን ብዙ ሰው ጨለማ ልብ ነው ያለው። No, ይሄ ወልቅ no, አይደለም like
አወቃታቸው።
ግን እሷ ለፀሐይ ነች።
እዚህ ሀገር ምንድን ነው I mean እኛ ጋር ምንድን ነው የሚባለው? Cleanliness next godliness ማለት ራስን ካጸዳ ንጽህና ሲኖር እግዚአብሔር ራሱ ያከብራል። ገባ? ሁሌ እዚህ ሀገር ሃይማኖትና ድህነት እንደዚህ ይዘውታል።
ያው በጣም romanticize ትደረጋለች ድህነት።
ዋሽንት አለ church ጋር ዋሽንት እያደረጉ ታውቀዋለህ። ዋሽንት አለ። ችግር ነው፣ ሁሌ ችግር ነው የሚወራው። Church አጠገብ ልመና አለ። Church አጠገብ ሰው ይለምናል። እሱ አሁን normal ነው፣ ቢዝነስ ነው አይደል?
In a way ግን it's difficult። እንዴት እንደሆነ ታውቃለህ? እኔ ብዙዎቹ የምትላቸው harsh ነገሮች ማለት ነው rephrase ተደርገው በየሆነ መልኩ ቢነገሯቸው እውነት ላይ ገብተዋል አይደለ? እውነት ናቸው። አንዳንድ ጊዜ ደግሞ አሁን እናንተ ከውጭ ስለመጣችሁም real like ground ኡ ላይ ያለውን ነገር ስታየው ማለት ነው real difficult። በጣም ብዙዎቹ struggle እያደረጉ ያሉት ሰዎች ማለት ነው የተማሩ፣ ትልቅ ደረጃ ላይ ያሉ ምናምን ሰዎች ናቸው። On the other hand እነዚህ ፊት ለፊት ደግሞ የምናያቸው social media ላይ ምናምን ምናምን ደግሞ የምናያቸው ሰዎች ደግሞ They're not, you know the hustle.
ቲክቶከሮች ምናምን፣ አዎ። Yeah, በጣም።
At the same time culturally ያለው influence ደግሞ ምን መሰለ፣ አሁን ያልከው ወደኋላ መቅረቱ አንድ ሆኖ ሳለ ማለት ነው፣ on the other hand ደግሞ culture ኡና religion ኑ ለሀበሻ የሚሰጠው authenticity አለ።
Which is what? ችግር?
Not ችግር አለው እኮ፣ ችግር አለው እኮ፣ ችግር ነው እኮ፣ ገባ? Nothing እኮ እዚህ ሀገር ላይ ማለት ነው፣ እዚህ ሀገር ላይ ሳይሆን እዚህ ዓለም ላይ ምንም ነገር 100% በቃ ስግጥ ብለህ if you overdo anything ማለት ነው it's not good. If you overdo anything ምንም ነገር፣ አሁን ለምሳሌ ስራ ትሰራለህ አይደል?
What do you mean?
አንተ ስራህን በቃ ስራ ብቻ ነው ህይወት ብለህ ካሰብክ ማለት ነው it will hurt your social life, your family, your religion, your health, everything.
አያደርግም ብዬ አስባለሁ።
አያረግም። እኔ በሱ እስማማለሁ።
Too much of anything ማለት ነው is good for nothing ይባላል አይደለ?
ስራም እየሰራ social life
ግን ምን መሰለህ?
ስለዚህ So እኮ ይኸውልህ religion፣ ባህል ምናምን የምትለውን ነገር ማለት ነው በ balance ነው እንትን የምትለው፣ ከጊዜ ጋር እያስኬድክ ከራስን lifestyle ህንና የህይወትን አካሄድ fit በሚያደርግ መልኩ እያስኬድክ evolve እያደረግክ ነው የምታስኬድ።
balance ያስፈልገዋል።
ሃይማኖትን ሳይሆን like ባህልን ነው እያወራሁ ያለሁት። ሃይማኖት it's not that flexible፣ እንደዛ flexible ሊሆን አይችልም።
ሃይማኖትና ባህል እዚህ ሀገር intertwined ሆኗል።
አዎ። ግን
That's the problem.
Yeah, ግን ምንድን ታውቃለህ፣ miss ያደርገዋል ወይ ደግሞ በተለይ ውጭ የቆየ ሰው ምናምን miss ያደርገዋል ብዬ ማስበው ነገር ምን ታውቃለህ፣ valuation system አለ። የሆነን value የምታደርግበት መንገድ commercially ወይ ደግሞ ይሄ monetary value ይኖረዋል። አንድ ነገር monetary value ይኖረዋል፣ spiritual value አለው፣ cultural value። ለምሳሌ አሁን አንተ የምትኖርበት ሀገር በጣም more society individualist ነው።
Yeah, for sure.
የሆነ ደስታህም ለብቻ ነው፣ ሀዘን ለብቻ ነው ምናምን ምናምን ነገር ገብቶሃል አይደል? እዚህ ጋር እኛ ጋር ያለው እንትን ድህነቱ is like another downside ኡ ሊሆን ይችላል። ግን at the mean time you don't have to suffer ወይ you don't have to shoot፣ ወጥተህ የሆነ ትምህርት ቤት ምናምን shoot ማድረግ ላይ ይጠበቅብህ ይችላል። Like ገብቶሃል አይደል? Mentally ወይም ደግሞ ይሄ ከእንትን ጋር connection አለ still። ይሄ ምንድን ነበረ ብቻ some level of humanity
ግን ለምን give and take ያስፈልገዋል life ላይ?
እስቲ
Give and take ለምን ማድረግ አለበት? Okay, ድሃ ነን ግን እኛ social life አለን cool, yeah። ግን ምን መሰለ፣ አንዳንዴ culture ይዞን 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 ኋላ ቀርተናል። አሁን በብዙ ነገር advance ሆኗል። Electric car ታያለህ ምናምን ታያለህ አይደለ? ግን እድገትን ስናስብ ሁሌ፣ ለማደግ ስናስብ ሁሌ push forward ማድረግ አለብን። Culture ሁሌ ወደኋላ ይዘናል። እዚህም በል ብዙ አበሾች US የሚኖሩት እንደ ኢትዮጵያ ነው የሚኖሩት። ልነግርሃለሁ። አንድ zip code አለ። Zip code በአማርኛ
መኖሪያ area።
ክልል።
Area ማለት
ክልል አለች እና ከዛች ክልል አውጡ። እዛ ጋር እንጀራ ይበላል፣ እዛ ጋር ጸጉሩን ይቆረጣል፣ እዛ እንዳለ የሚያደርገው ከሀበሻ ጋር ነው። እና እንግሊዘኛ ለማውራት የሚፈራ ህዝብ ነው። እና ይሄ ለምንድን ነው? Culture ይዞት ነው።
መፍራት።
ሌላም ሀገር ሆኖ culture ይዞታል እና የሆነ ቦታ ላይ detach ማድረግ አለብን።
Don't you think ይሄ like ኢትዮጵያዊ ከመሆን ምናምን ምናምን ጋር የተገናኘ ሳይሆን ሰው እኮ like different አዳዲስ ነገርን እኮ መሞከር እኮ ሁል ጊዜ እኮ ነው የሚፈራው።
ለምን የሚፈሩት ምክንያት ለምን?
Unknown ያስፈራል።
You know, ገባህ አይደል?
Fear the unknown, yeah.
አሁን succeed የሚያደርጉት ሰዎች እኮ ማለት ነው፣ succeed የሚያደርጉ ሰዎች፣ እሺ ቀጥይ።
አይደለም። አይ ቆይ ጨርስ ጨርስ አንተ እሺ።
Succeed የሚያደርጉ ሰዎች እኮ አይ
ሀሳቡ እንዳላስቀይሰ
ዛሬ ለማስተካከል እያሰብን succeed የሚያደርጉ ሰዎች እኮ ያንን የሚሞክሩ ሰዎች ናቸው። ገባ? አሁን እናንተ እኔ በደንብ ነው ብዙ ነገሮችን consume አደርጋለሁ social media ላይ ምናምን፣ especially ረዘም ረዘም ያሉ ነገሮች ማለት ነው። ለዛ ነው porn
ዳሽ ነው።
እስከ መጨረሻ ነው የማየው።
ነው እኔ የምፈልገው ምንድነው ታውቃለህ? አሁን ለምሳሌ ውጭ ሀገር የምትኖር ከሆነ አውሮፓን በለው አውስትራሊያም በቃ ሀገሩን ተመሳስለ መኖር አለብህ። ብዙውን ጊዜ ሚኪ የሚለው ቅድም mention ያደረከው ማለት ነው።
Integration, you have to integrate.
ብዙዎቹ አሁን ለምሳሌ ቋንቋ አይችሉም። በቃ ውሏቸው ምናምን እዛው ነው። በቃ የሀገር ቋንቋ ነው።
Okay፣ ስለዚህ ቆይ አሁን ለምሳሌ ማለት ነው contextually እናንተ ማለት ነው ሀበሻ ብላችሁ ስታወሩ እዛ ያላችሁበትን ሀበሻ ነው የምታወሩት ወይስ
አጠቃላይ ሀበሻ ነው የምታወሩት?
አጠቃላይ።
አጠቃላይ የምናወራው።
የተመታ ህዝብ ነው። እኔ እኮ ልንገርህ፣ because ቲክቶክ ስትገባ ብዙ ሰው ከዚህ ነው የሚያየኝ አይደለ? እና most of time የሚመጡት፣ by the way ብዙ ሰው ችግር የሚያጋጥመው ሰው በቀልድ ይሸፍነዋል። ምቀኛ ሰው በቀልድ ይሸፍናል። የራስ ጓደኛ ሆኖ የሆነ ነገር እያረግ በቀልድ ከመጣብህ ጓደኛ አይደለም፣ እየቀናብህ ነው። እድገት
Okay፣ እንዴት ማለት?
ማለት አሁን እኔ እናንተ አሁን ጓደኛማቾች ነን።
Best friend ከሆናችሁ።
ብሎኬት ተደግፈን እየፋቅን chill እያደረግን አንተ የሆነ በቃኝ ነገር ብለህ እንዲህ ላረግ ነው ብለህ እንትን ስትል ብስቅብህ እኔ ምቀኛ
ኡቴ ምናምን ምናምን።
Mood ይዝብሃል ምናምን ነገር ገብቶሃል። በቃ like ወደኋላ ይስባል።
እና ብዙ ሰው የተመታ ነገር ነው።
በቀልድ ብቻ ሳይሆን ልክ የሆነ ነገር ላረግ ነው ስትል መጥፎ ይሄ የማይሆንበትን ምክንያት የሚነግር ሰው ማለት ነው።
ወይንም ይደውልልና በቃ ዛሬ ላሽ በለው ክለብ እንሂድ ይልሃል። አንተ የምታደርገው ቁም ነገር አለ፣ ግን እሱን ስተህ አንተ ከእሱ ጋር ትሄዳለህ ማለት ነው።
ብዙ ሰው life ኡን seriously አይወስድም።
I think people have a problem። አንተ ልክ the moment you decide
እኮ this is not specific to
የሆነ time እንደዚህ happen አድርጎ በቃ ዛሬ የትም አልሄድም፣ ቤት ማረፈው የምሰራው ስራ ስትል 80,000 ስልክ የሚደወልልህ በዚህ ደወል no እንዴት ነው ያለው ምናምን።
Popular.
Just like የሆነ date እያረክ ያለበት ሰዓት ላይ every bitch wanna be የሆነ አይደለ?
በቃ ግን አንተ በቃ ጠንካራ ሰው ከሆንክ ዘግተው መስራት።
ግን ይሄ Like not specific to አበሻ።
No, because No, አንድ ነገር correct ላድርግ።
እኔ አበሻ ልንገር በስነ ስርዓት።
The reason why ሀበሻ ምለው እኛ የምንሰራው የሀበሻ ፓድካስት ስለሆነ directly ሀበሻን እያወራ ነው። ገባ? Specifically እነሱ ነው የምናወራው እና ብዙ ሰው life ኡን serious አይወስድም። They don't። ስታየው በቃ ለራስ ክብር ከሌለ ማንም አያከብርም። ለራስ ክብር ግን ራስ የምትንቅ ከሆነ መጣ ይለዋል። ራስ የምታከብር ከሆነ ጋሽዬ ምን ላድርግ ምናምን ነው የምትባለው።
ይሄ ደግሞ ይሄ ደግሞ not specific to የሆነ እንትን ሴት ወይ ወንድ፣ ይሄ like እንትን ነው በቃ common
ምንድን ነው የሚያስከብር እዚህ ዓለም?
ብዙ ነገር ያስከብራል፣ ግን ገንዘብ ነው መጀመሪያ።
በቃ እሱ ያ ነው። አንድ ቪዲዮአችን viral የወጣው እሱ ነው። ገንዘብ ነው የሚያስከብር እዚህ ዓለም። ገንዘብና ራስን ስታከብር፣ ራስን ማክበር ነው። ራስን serious ስትወስድ ወደ ሀብት ታመራለህ። ራስን ማክበር ስትጀምር ብዙ ሰው
እኮ ስለዚህ ራስን ማክበር የምትጀምረው ግን like ገንዘብ ከያዝክ በኋላ አይደለም።
No, it's just idea እኮ ነው። ሁሌ idea ነው ይመጣልሃል። በቃኝ ከነዚህ ወርኮች ጋር አልውልም ትላለህ። ያቺ idea trickle down እያደረገች ወደ ሀብት ታመራለህ። Everything እዚህ ውስጥ ነው እኮ። ግን ብዙ ሰው ይሄ የተመታ ነው የምልህ ይሄንን ነው። ጠዋት ተነስተህ ስድብ የምታስብ ከሆነ፣ ጠዋት ተነስተህ ተንጠራርተህ ከአልጋ ላይ ተንጠራርተህ ቲክቶክ ላይ ለመሳደብ
ማይክ፣ እኔ ጥያቄ አለኝ።
እንቅፋት እስኪመጣ ድረስ ቲክቶክ ላይ መውጣት ከሆነ ከባድ ነው።
እኔ ጥያቄ አለኝ። ማን ነው ምንድን ነው ያሉ?
No, እኔ እኮ I entertain ሁሌ entertain ነው ማድረገው። ምን መሰለህ፣ before I know it like 2 ዓመት ሞላኝ ቲክቶክ ላይ። የሀበሻ ሳይኪ ገባኝ። አሁን mood ነው የሚይዝበት Which is ይመጣል ከአንተ አንተ ለእነሱ threat ከሆንክ ስድብ ነው።
What's that?
ገባ? They're intimidated። ምን መሰለ፣ ብዙ ሰው ego አለበት። ድሃ ሆኖ ego አለበት። ሰውን ለመጠየቅ ይፈራል። አሁን አንተ ባቀ የሆነ ነገር ብታረግ እና ከአንተ መረዳት ብችል or pass የምታደርግልኝ information ካለ አናግራለሁ። እኔ ምንም ego የለኝም። How did you do it?
እንዴት አላወኩም ያስፈራል።
እንዴት ነው ያረከው? አዎ፣ አበሻ ግን ምንድን ነው ጠይቆ እባክህ ያካብዳል፣ ይሄ ጉረኛ ነው ይላል።
ይሉኝታ የሚባል ነገር አለ። ይሉኝታም አለ።
ይሄ ምን ነው የሚያሳይ? የበታችነት ነው የሚያሳይ። ግን ሰውን ስጠይቅ፣ by the way ሀብታም ሰው or anybody that የተማረ ሆነ ትንሽ ገንዘብ ያለው ከሆነ ሰው መጥቶ ከጠየቀው ብዙ ሰው ይናገራል። በ mood ይነግርሃል። ብዙ ደግሞ የሚደብ ይኸውልህ Gatekeep ማ ምን መሰለ፣ gatekeep የሚያደርግ ብዙ ሰው አለ።
Gatekeep ግን gatekeep
ግን አንዳንዴ gatekeep መስሎ የሚታየው ሰዎች አሉ። አንድ ጥያቄ ከጠየከኝ surface level information ከሰጠው ያንን information ይዘህ አንተ መግፋት አለብህ። ብዙ ሰው ግን ምንድን ነው ያለው፣ እባክህ ሙሉን አለ እንዲጎርስ መጉረስ ነው የሚፈልጉ አበሻ።
ካርታውን ምናምን ነገር።
ለምሮ ማጎርስ ፍጋና አንተ ማግኘው።
ትክክል አዎ።
ሀብት ማግኘት ከፈለግ መልፋት አለብህ። አለቀ። ሌላ እኮ ወሬ የለውም። ገባ? ጓደኛ ታጣለህ፣ chick ታጣለህ። There's times ቁጭ ብለህ ወይኔ ምናምን የምትለው ነገር አለ። እኔ I'm not a billionaire እንግዲህ ግን ጭንቅላቴ ቢሊዮኔር ነኝ።
ሌላው ደግሞ ምን ነው ታውቃለህ፣ ብዙውን ጊዜ እንደዚህ ትንሽ information ስታገኝ የራስን ቤት እንትን የቤት ስራ መስራት አለብህ።
ይመጣል።
ብዙ አበሻ ደግሞ እሱን አያደርግም። ደጋግመን ፓድካስት ላይ የምናገረው እሱ ነው። የሆነ ትንሽ information ለቀም አድርጎ ከነገረ አንተ እሱን ይዘህ ሄደህ የራስን ነገር ማድረግ አለብህ። እስቲ ቆይ ምንድን ነው ያወራው ይሄ ነገር እንደዚህ ብሏል ብለህ የራስን ነገር ማድረግ መቻል አለብህ። በቃ በ any means ማለት እነዛ ካላደረክ አንተ ያ የነገረ information እሱ ትንሽ information በቃ ምንም ነገር የለውም ማለት ነው። በቃ ከንቱ ነው። ገባ? So ብዙዎቻችን እንደዛ እናደርግም።
ለሜ ወደኋላ ቅድም አሪፍ point ስላነሳ እሱ ላይ እንደውም ትንሽ እንዳናወራ ስለ culture እና ስለ እንትን ስለተወራ ማለት ነው። ምን ያህል እናውቀዋለን የሀበሻን community by the way?
Depends በራስህ አሁን እዚህ የምትኖሩ እንዳ ብዙዎቻችሁ ትተዋወቃለህ። ገባ? አሁን እኔ one thing እዚህ መጥቼ እንትን ያለኝ ነገር ከሰው ጋር መግባባት ነው። Like more calm culture ነው። ሬስቶራንት ስትሄድ መጣው ምናምን፣ it's not fast paced፣ ተረጋግቷል፣ which is cool፣ አሪፍ ነገር ነው። Stress level lower ነው እዚህ፣ I see it። ግን ምንድን ነው፣ why are we not like
Faster.
Yeah, faster pace። መንገድ ይሰራል። You see መንገድ አሪፍ እየሆነ ነው። አሪፍ electric car ታያለህ። We need to go with the time። Time ኡ እኩል መሄድ አለብን። ግን የተረጋጋ ነገር ነው። ያው አሁን መግባባት
We have to አሁን ቅድም ስታወሩ sorry እንትን የተባለ
No, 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 go ahead, go ahead, go ahead.
ሰይፈ ይስፋኔል የኮተቤ ይሄ ምሩቅ ምናምን አይነት ወሬ ነው የምታወራው። የኮተቤ ዩኒቨርሲቲ ናቱም በጣም serious ለማድረግ ሳይሆን let's say አሁን ለምሳሌ if you just see Asian ሀገሮች ላይ ለምሳሌ ጃፓን ምናምን ቻይና ምናምን ምናምን ካየሃቸው ይሄ detach አላደረጉም አሁን ከ identity ያቸው ምናምን ነገር ገብቶሃል?
Culture አላቸው በጣም strong።
ለምሳሌ ፊሊፒኖች ምናምን ካያቸው በቃ ምንም እንትን የለም፣ ግራ የገባቸው ፍጥረቶች ናቸው። ያ ገብቷል። አሁን እኛ ያለን የምናውቀው ነገር አለ። አሁን ያንን አሁን ቅድም እናንተ የምትሉት ነገር ወይ እኛ aspire የምናደርገው ነገር ያንን ነገር ለመያዝ እንዳለ አሁን ያለህን identity ጥለህ clueless የመሆን ነገር
Not at all, not at all። ለምን መሰለ፣ culture preserve ማድረግ ትችላለህ አይደለ? Culture ኣችንን እንጣል እኮ እያልኩ አይደለም። እኛ በጣም beautiful culture አለን። በሴት በል፣ በ coffee በል፣ በምግብ በል፣ ሁሉ ነገር እኮ አለ። ግን ምንድን ነው፣ በጣም መጥፎ ባህሪ አለ። መጥፎ culture እንጠው ነው የምለው እኔ። ብዙ real culture ኣችንን preserve እናድርገው። ገባ? አበሽነት አሪፍ ነው፣ ቡና አሪፍ ነው።
አንዳንድ stigma ዎች አሉ culture ኣችን።
ግን የአበሻ ምንድን ነው የመጀመሪያ stigma ችን ምንድን ነው? ወረኛ፣ ምቀኛ ምናምን፣ these kind of things መሄድ አለባቸው። ገባ አይደለ? እና inspire ማድረግ የምችለው ሰዎችን it's just ይሄንን ነገር ማቆም አለብን። Again ቲክቶክ ልመለስ። ቲክቶክ ላይ በየቀኑ ጥላለ why እንደዚህ እዚህ ጋር ሆኖ እዚህ ጋር እና 80,000 ሰው ቁጭ ብሎ
በእኛ community ደግሞ በጣም የባሰ ነው by the way፣ ታውቃለህ።
እኔ በጣም
ቲክቶክ እኮ it's not real place.
No, it just shows who we are እኮ።
እኔም
I don't think so.
It shows who we are.
I don't think እንዴ?
It does.
I don't think so.
መስታወት መሆን ይችላል። ሰይፈ አንድ ሰው አንድ 2 3 ሚሊዮን ሰው ያንን ነገር ተከትሎ it will just
ኧረ አይደለም፣ አይደለም።
90,000 ሰው አሮጊቶች ቁጭ ብለው እንትናዬን ስወዳት እንትናዬ ሲጣሉ።
ይኸውልህ፣ እኔ ብዙ ነገሮች ከእናንተ ጋር ስማማለሁ ማለት ነው። ቲክቶክ ማለት ነው is not reflection of It's not።
Is.
ለምን እንደው ታውቃለህ ማለት ነው you don't have those characters ማለት ነው in life። እነዛ ሰዎች ራሱ አሁን ለምሳሌ አሁን ለምሳሌ
የሉም እያልክ ነው እሱ character ኦች?
Let me ask you a question.
ቆይ እሺ፣
የሶማሌዎች ቲክቶክ አይተህ ታውቃለህ?
የሶማሊያ ይቻላል።
Okay፣ ከኛ በላይ ናቸው። እንስሳ ናቸው። እንስሳ መሆን ነው የቀራቸው።
ይጣላሉ በጣም እነሱ።
በጣም። እና የሚጣሉት አንድ አበሻ ከገባ ቀጥታ ወደ እናንተ ጥሬ ስጋ ነው የምትበሉት፣ ሙዝ ደደደደደደ land ኣችሁን እንወስደዋለን። ይሄ ማለት የሰውን hatred እያሳየ ነው። So ቲክቶክ ላይ ስታይ፣ I don't speak on this ግን I'ma speak on right now፣ በዘር ስትጨፋጨፍ ቲክቶክ ላይ ምን አይነት influence ልጆች ላይ እየከተትክ ነው?
እሱን ነው የምልህ።
በቃ ይሄ ነው፣ ይሄ ማለት
No, ይኸውልህ አሁን ለምሳሌ ማለት ነው ማይክ ቆይ ስማኝም።
አሁን ሰርግ ምናምን ሄደህ ታውቃለህ? ክልል ምናምን ገጠር ውስጥ
አሁን ለምሳሌ ማለት ነው እኔ ቀጥሎ ስለሚመጣው generation አይደለም እያወራሁ ያለሁት። ቀጥሎ የሚመጣው generation አሁን እኛ የምናወራለትን ቲክቶክ ላይ የምናወራለትን አይነት ሰው ሆኖ ሊፈጠር ይችላል።
For sure.
ገባ አይደለ? ግን ማለት ነው አሁን ላይ ብሔርን የሚያወሩት ስለዚህ ስለ gender based ንም ነገር የሚያወሩት ምናምንም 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 ነገር ካየሃቸው ማለት ነው the people are not that kind of people። ገባ? ሲጀምር ማለት ነው ይኸውልህ የሆነ ነገር Racism
What do you mean? What do you mean? But they're not that type of people though.
አሁን ለምሳሌ የሚሳደቡ ሰዎች አሉ አይደለ? በጣም
In person ማ በጥፊ የምጥለው ሰው እኮ ነው።
አዎ እኮ እሱን ነው የምልህ።
Okay፣ ግን no, it's not that እኮ፣ ይሄን two face ነገር እኮ ነው የማወራው።
ሰዎች ይሄ እሱን እኮ ነው የምልህ። ሰዎች እንትን ለመሆን ሲፈልጉ ማለት ነው ይሄ reality ን escape ማድረግ ሲፈልጉ እንደዚህ አይነት ሰው ይፈልጋሉ።
እንደዚህ አይነት ሰው dangerous ነው ማለት አንተ አፍ አውጥተህ ፊት ሰው አንተ አሁን ለፊት የሆነ ነገር ብለህ፣ እኔ ወንድ ነኝ፣ ተደብቄ ሄጄ ግን በ account አንተ ብለህ ሰው አይደለም ግን በጣም dangerous ሰው እንደዛ ነው። Because ምን ይሉሃል፣ አንተ ተደብቆ የሚያወራ ሰው ነገ ምን እንደሚያደርግ አታውቅም።
እኮ
እኔ TikTok live ስገባ አንተ ቡዳ ጎጃሜ ምናምን ይሉኛል። አየህ አይደል? የት አባቱ አውቆኝ ነው? የት አባቱ አውቆኝ ነው? ገባ አይደለ?
ማይክ ይቅርታ፣ እኔ እንደዚህ ይሰማል ብዬ አይደለም
ተደብቆ
No, ተሰምቶኝ አይደለም።
የጻፍኩት።
ካሜራ ራሱ ካሜራ ላይ ወጣ ማለት
No፣ ምልህ
76።
ተደብቆ።
ግን ምልህ አለ አይደለ? አሁን ዘር ውስጥ ይገባሉ እና እኔ by the way I let anybody up request ሲያደርጉ አስገባቸዋለሁ። Most of them ሽማግሌ የተመታ ኑሮን ያለው I get it, pain አለበት። ግን ይሄ ሰው እኔ ፊት መጥቶ ቢያገኘኝ ትመቸኛለህ bro የሚለኝ ሰው ነው። ግን እንደዚህ አይነት ሰው dangerous ነው። ገባ? እና ምልህ እንደዚህ ስድብና በ tribe ሲጣላ አንበሳ የሚሰጥ ምናምን it just shows ምን አይነት person እንደሆንክ። Hate ን spread የሚያደርግ hate መጥፎ ሰው ነው። እንደዚህ አይነት ሰው culture ኣችንን represent ያደርጋሉ። TikTok ላይ ስለሆነ አይደለም። ገባ? አንድ ቁጭ ብሎ እንዲህ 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 ነው እንደዚህ ሆኖ የዚህ መንግስት እንዲህ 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 ሲል ጎሽ እያሉ የሚልኩ እኮ እንትን
Opinion make የማድረግ አቅም አለው። At the end of the day ገብቶሃል?
ግን ይኸውልህ እንዴ መሰለህ እኮ አሁን አንደኛ that shows you ማለት ነው ምን ያክል ሰው እነዚህ ሰዎች ምን ያክል percent of like the population ይወስዳሉ or the society ማለት ነው። እስቲ ልክ አሁን ራሱ ብንቆጥር እኮ ማለት ነው ይሄን episode እስክንጨርስ ድረስ እንጨርሳቸዋለን እነዚህን ሰዎች ማለት ነው። Which is ግን ሀበሻ ስንባል አሁን እኛ ራሳችን እናንተ ምናምን ነገር በጣም ትንሽ ሰዎች ናቸው ነው የምልህ።
እንጨርሳቸዋለን ስትል
ግን ብዙ ሰው follow ያደርጋቸዋል at the same time.
You talking about no, we're not talking about the creators እኮ። I'm talking about the people in the comments.
ከጀርባ ያሉት
Fuel የሚከቱት ክብሪት የሚጭሩትን ነው የምልህ። አንድ ሰው እኮ እኔ አሁን ወጥቼ እኮ ነገ ስለ አንድ tribe I don't do that፣ እኔ ለእኔ አንድ ነን፣ ግን የሆነ እንደዚህ ብለህ ባወራ ከታች 1,000 ሰው መጥቶ go ሚኪ king ሚኪ king ሚኪ ቢለኝ እታች ያሉት ናቸው inspire የሚያደርጉት because that's how they feel። ግን ምንድነው ማሰብ ያለብን we gotta look past እንደዚህ አይነት ነገር። ሁሌ hatred አለ እና hatred የሚመጣው ጥሩ ነገር ሲወራ የሚደብረው ሰው መጥፎ ነገር ሲወራ ቁጭ ብሎ ተጥዶ የሚያው ለዛ ነው። ምንድን ነው ይሄ እዚህ ሀገር lack of education አለ። ብዙ ሰው አልተማረም፣ ማሰብ አይችልም፣ ለራሱ ማሰብ አይችልም። ብዙ ሰው በግ ነው እዚህ ሀገር። I'm sorry to say, respectfully ነው የማወራው። ማለት በግ ማለት በሌላ ሀሳብ ይመራል። I'ma give you an example። አንድ ልጅ የሆነ ነገር ሞከረ፣ አልሰራለትም። ሌላ ልጅ መጥቶ "Hey እንደዚህ ማድረግ እፈልጋለሁ" ካለው ኧረ ይቅርብህ፣ አንድ ጀለስ ነበረኝ ሞክሮ አቁሟል፣ እንዳታረገው ይለዋል አይደል? አያረገውም። በግ ማለት ይሄ ነው። በሰው failure አይቶ ራሱን push ማያደርግ ገባ አይደለ? ስለዚህ ምንድነው ይሄ lack of education ነው።
ግን የእንትናን ጠባሳ ያየ በእሳት
ማንን አይቶ ግን ምልህ individualism እዚህ ሀገር በጣም mandatory ነገር ያስፈልገናል። Because we እኛ ሁሌ አያረገንም።
Destroy ግን አያደርገንም ብለህ አታስብ?
Culture ኣችን በጣም ጠንካራ ነው። ገባ አይደለ? እኛ whatever አድዋ አሸንፈናል፣ unify አድርገን ጣሊያንን ገርፈን አባረናል አይደለ? እኛ ሁላችንም በእንደዚህ አይነት ነገር መሰባሰብ እንችላለን። ግን as individuals ትምህርት ቤት ስትሄድ ለራስህ ነው የምትማረው አይደለ? ለራስህ ነው የምትማረው።
I think
ተምረህ ስታደግ ለራስህ ማሰብ ትጀምራለህ።
ይማርና opinion የራሱ opinion አይኖረውም።
That's it። ይሄ ነው
Mass thinking አለ። ይሄ ምንድን ነበር የሚባለው?
አዎ፣ እሱን ደግሞ ኔትወርኩ ምናምን የምታገኘው ደግሞ በቃ like እንደዚህ አይነት ቦታ ስትሄድ ነው። ስትማር ምናምን ካሌጅ ምናምን ስትሄድ build ታደርገዋለህ፣ critical thinker ትሆናለህ እና እሱን ለማግኘት ደግሞ በጣም መጣር አለብህ።
በቃ እሱ ነው individualism ማስተማር አለብን እዚህ ሀገር። ምንድን ነው እንዳልኩ he said she said በጣም አለ and then አንድ ሀሳብ በቃ ይጋሩታል እና አንድ ላይ ነው የሚሄደው። That's why ብዙ ሰው limited ሆኖ የሚኖረው። ብዙ ሰው content create ለማድረግ ራሱ የሚፈራበት reason ለዛ ነው። Mother ምን ትለኛለች፣ father ቢያይ ምን ይላል ምናምን ነው። ትክክለኛ ነገር ፊልም የእኛ ሀገር ፊልም፣ sorry, I'm just going off topic፣ እና የእኛ ሀገር ፊልም አሁን ስታይ በጣም ሴንሰርድ ነው። እኔ እናንተ ብናወራ ጓደኛማቾች ነን አይደል? ሰፈር chill እያደረግን ብናወራ language ኣችን very explicit ነው። ፊልም ላይ ግን ሲቀርጹት watered down ነው። Realism ማሳየት አይፈልጉም። So ምንድን ነው No, they could do that though።
ግን እሱ art ኡም ያለበት stage
ለምን ምንድን ነው እውነተኛ ነገር እኮ ነው ያለው። አሁን እኛ ፓድካስት ላይ እንደ ልብ የማወራው is because እኔና እሱ ስናወራ እንደዛ ነው የምናወራው።
Maybe እዚህ ስለማትኖር አይደል?
I don't care፣ እኔ እዚህም ኖሬ ያደርገዋለሁ። ይኸው እዚህ ምንም እኮ አይደለም።
ሰይፈ ሊያዘጋብኝ ነው።
ተው ተው፣ አሁን አጀምር።
No restriction አለ እዚህ?
ነገ office
I don't know፣ እኔ አላውቅም።
Restriction አለ እያለ።
ነገ ስቱዲዮ ታሽጓል። ስቱዲዮ ሌላ ቦታ ፈልጉ።
Our podcast name is አንቀጽ 29. You know what it is?
Chapter 29.
አንቀጽ 29።
Chapters አንቀጽ Okay.
29።
ምን መጽሐፍ ነው እሱ?
It's the constitution፣ የኛ constitution።
Oh no, we don't know that.
Is that what
Second Amendment ማለት ነው።
እሺ፣ የኛስ yeah.
Freedom of speech ነው አንቀጽ 29።
The constitution.
Okay, so
ስሙ ብቻ ነው ያለው።
አይ እኛ እንግዲህ በተቻለን አቅም እየገፋን ነው እንግዲህ።
No, like So አንድ ጥያቄ
እሱ ነው።
እሱ ያበረታታ ነው።
ልጠይቃችሁ። ስለ እናንተን ደግሞ ልጠይቃችሁ። So ምን ይመስላችኋል እናንተ ፓድካስት ስትሰሩ restriction ያላችሁ ይመስላችኋል? Or like fear አለ ለማውራት እንደ ልብ?
እንዴት መሰለህ፣ አሁን like you can talk about like አላማውም like ወደዛ መድረስ ነው የምንፈልገው። ምክንያቱም I think በጣም ወደ ኋላ የቀረ right እዚህ ሀገር እሱ ነው፣ like እንደ ልብህ አታወራም።
አሁን አንተ ግን በቤተሰብ በኩል ምን አይነት አስተያየት አለ? እናት አባት አሉ፣ እህት ወንድም አለ። ግን እንደዚህ አይነት ሚዲያ ላይ ወጥተህ ስትሰራ ምን አይነት አመለካከት አላቸው እነሱ?
Actually ከድሮም ጀምሮ እንትን ይሆናል።
ያበረታቷል እሱ?
እኔ በራሴ ነው የምኖረው። I just live by myself.
ግን እነሱ ሲያዩ፣ የአንተን ፓድካስት ሲያዩ፣ የአንተንም ሲያዩ ምን አይነት ሀሳብ አላቸው?
አያዋሩትም።
በቃ እዛው ቻላል።
No, በቃ ማለት like I maybe ሌላ ነገር ብሰራ prefer ሊያደርጉ ይችላሉ። ገብቶሃል አይደል? በቃ ወይ ሐኪም ሆኜ ወይ የሆነ እንደዛ ምናምን ሊፈልጉ ይችላሉ።
እሱ ነው የምልህ። Restriction የሚባለው ነገር ይሄ ነው። ምንድን ነው? ሁሌ የምንኖረው ለሌላ ሰው ነው። Oh brother አየኝ፣ oh እንደዚህ አየኝ፣ oh mother ከሰማች ምናምን ነው። Life ያንተ ነች።
Degenerate ከመሆን አይጠብቀንም እሱ።
አይ no፣ ይኸውልህ እኔ አሁን
በተለይ ለእኛ ለመሰለህ አሁን እዛ already እንትን ነው እኮ፣ ለምሳሌ ይሄ ስለ ልጅ መግረፍና ለመግረፍ ከሆነች ጓደኛዬ ስንከራከር አይ
ተገርፈን ያደግ ነው። ማንም ተገርፎ ነው ያደገው።
አሁን ተነስተህ time out ምናምን ነገር ብትለው።
No, ምን መሰለ የሆነ ቦታ ላይ
ማይክ፣ ይኸውልሽ እኔ ምን መሰለሽ፣ ይሄኛውን በትክክል ልመልስልሽ የእሱን ጥያቄ ማለት ነው።
Okay, go ahead.
ይኸውልህ፣ ኢትዮጵያ ውስጥ ማለት ነው እኛ ማውራት እንችላለን፣ depth ኡም አለን። Especially የሆነ ነገር አሁን አንተ like if you're student ማለት ነው you research about stuff and you know፣ ከዛ ደግሞ በ conversation ደግሞ develop ታደርገዋለህ አይደለ? ግን አንዳንድ እንትኖች ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ውስጥ የማታወራቸው ነገሮች አሉ።
Which is what?
Politics አታወራም አሁን ለምሳሌ።
No, we don't even፣ እኛ ራሱ politics አናወራም።
አታወራም። Religion አታወራም።
Sensitive.
ስለ religion።
Religion አታወራም።
I talk about religion. I talk about religion.
እኮ አንተ ልታወራ ትችላለህ፣ ግን አታወራም። እዚህ ለምንድን ነው? It's like base ኡ ነው።
Sensitive topic ነው።
Race አታወራም። ገባ?
እና society ም ሴንሰር ያደርጋል። By the way ድሮ እኮ ሴንሰርሺፕ ላይክ አሁን በደርግ ምናምን ምናምን ጊዜ አሁን ጋዜጣም ሲወጣ ምንም ግጥም ምናምን ሲወጣ ወስደህ ታሳያለህ፣ እንትን ብሎ ይሄን አውጣ ኦዲት ይደረግ ነበር።
ኦዲት ይደረጋል። Oh, shit.
አሁን Society በራሱ ለምሳሌ religion ላይ የምታወራ ከሆነ already religion ራሱ የፈጠረው hierarchy አለ፣ እዛ ውስጥ you are censored.
እነዚህ ናቸው።
አሁን ፍቅር ሲዝም ሲያወራ እንዴት ነው ታዲያ ያስፈቅዳል?
These are the most አይ፣ ፍቅር ሲዝም ተቀብለነዋል።
You got his own religion. I'm just saying. I'm just saying. እሱንም ለማንሳት አይደለም ግን I'm just saying. እዚህ
አይ እንትን ነው አንድ ብቻ ተው፣ እንደዚች ነው።
No, ግን
ለቀዋለች።
ቲክቶክ አለው
ካረገ ችግር የለውም።
ምን መሰለህ ምለው like እነዚህ podcast or dialogue እኛ አሁን Well,
እኛ አሁን the most ማለት ነው እውነቱን ስነግር ማለት ነው the most በጣም አዛዛ ነገር የምንናገረው like cuss እያደረግን ምናምን ምናምን ነገር gender based ም በሆነ መልኩ ማለት ነው። ፌሚኒስቶች ይመጣሉ፣ እናዋራቸዋለን፣ ሀሳባቸውን በስነ ስርዓት ይገልጻሉ። እኛም የራሳችን ሀሳብ አለን። በጣም like celebrity ዎች አሁን ለምሳሌ አዛዛ ነገር ሲፈጠር ራሱ አንስተን እናወራለን። ገባ? That's the idea። ግን እሱን አሁን ትንሽ push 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 እያረክ ነው እንጂ like እነዚህ አሁን ቅድም የነገርኩ basic topic ኦች ላይ እኛ ማውራት ምናምን ነገር or መቀለድ አቅቶን አይደለም። ግን like it's like
That's why the comedy is like ወደኋላ እየቀረ ያለው that's the reason.
Certain group of people offend ስለሚያደርግ ትንሽ መረጋጋት አለብን።
Main በቃ ይሄ ከተማ ውስጥ ወይ ደግሞ ሀገር ውስጥ እየተካሄደ ያለው issue በጣም ብዙ ሊያስቀልድ ብዙ ሊያስወራ ይችላል። ግን like you cannot እንትን ማድረግ አትችልም። ግን እኛ ደግሞ like ቁጭ
The most interesting ነገር ደግሞ ያለው እነዚህ ሀሳቦች ውስጥ ነው።
እነሱ ሶስት ነገሮች area ዎች
አሁን ለምሳሌ politics ን አስበው or ደግሞ race ን አስበው፣ stereotype ን አስበው፣ like የሆነ ነገር ስለሆንክ የሆነ ነገር ነህ፣ racist ስለሆንክ አይደለም by the way ግን
What do you mean race though? Like tribe?
Tribe.
Tribe.
So like the idea ውን ያው tribe ን አይደለ? Like የ tribe ን idea ስታየው በ US ላናግርህ so it makes sense.
እሺ
ቴክሳስ አለ፣ ካሊፎርኒያ አለ።
ካሊፎርኒያ በቴክሳስ፣ አንተ ቴክሳስ ነህ አንተ ካሊፎርኒያ ብለህ ስትጣላ how does it look?
No, I think በእናንተ case እንዴት መሰለህ?
ግን እንደዛ ሳይሆን
Black people አለ፣ black አለ፣ white, Hispanic.
But we're the same color, bro.
Asian? Asian?
እዚህ እኮ ሁላችንም እኮ ኢትዮጵያ ውስጥ አንድ race አንድ color ነን። እሱን ቶ breed ይሄ ኤዥያ ምናምን እኮ የመጣው እኮ ሌላ ዓለም ነው ያንተ። እኔ ግን ማወራ አንድ ጥቁር ካሊፎርኒያ እና አንድ ጥቁር ቴክሳስ አንተ እኔ ከአንተ እሻላለሁ You see how stupid it sounds?
ሲባባሉ አይደለማ፣ እንደዛ አይደለማ። ይኸውልህ እነዚህ ሰዎች እኮ in basic በቋንቋ፣ በሃይማኖት፣ በአኗኗር ሁኔታ፣ በምናምን ምናምን ይለያያሉ። ተረዳኝ? አሁን ለምሳሌ አማራና ኦሮሞ የምታነሳ ማለት ነው they are totally different people experience in life ማለት ነው። ብቻ
አኗኗር ምናምን።
But the culture ልንገርህ፣ culturally
ኢትዮጵያ የሚባል culture የለም ነው የምልህ።
No, so hear me out. ከአንድ land ውስጥ ነህ። ቋንቋ ተለየ፣ ምግብ ተለየ እና እንትን ተለየ ማለት coexist የሚባል ነገር አለ። ገባህ አይደል?
With your differences.
ማይክ፣ ቅድም ያልከው ነገር እኮ በጣም በጣም sense ነው የሰጠን። እኔ I don't think ገንዘብ is real thing ያልከው ነገር ማለት ገባህ አይደለ?
Yeah, it's not.
Race ም is like almost the same thing.
Social construct ነው እኮ እያልኩ ነው።
አዎ ገባ። ግን ሰዎች በጣም ትልቅ ቦታ ነው የሚሰጡት።
Because education የለም እዚህ ሀገር። ትምህርት ቢኖር አርቀህ ታየውና ራስን ስታየው ወይኔ ይሄ ነገር stupid ነው ትላለህ።
Education የለም ነው in sense ምን አይነት education የለም ነው?
People don't pursue education. ዝም ብለህ ነው ትምህርት ቤት ትላካለህ፣ ሁለተኛ ምናምን ደረጃ ምናምን ትባላለህ። Homework ሲሰራ አይታጠቅ ገባህ አይደል?
ብርሃኑ ነጋ ፖድካስት
ምን እያደረክ ነው? Anyhow.
ገባህ አይደለ? ከዛ በኋላ እንትን መጣ ምናምን ምናምን ይባላል። ከዛ ማትሪክ መታ ተመታ ተመታ ትልና they give you የምታጠናው። So ሁሌ ቲክቶክ ላይ ምን እላለሁ መሰለህ፣ ይቅርታ።
ፈታ ቢያረ እናንሳልሽ?
ከ10 አይ, no.
ኤዲ መርፊ እና ሰው እንዴ?
I always say this and now people get mad. In like 10, 15 years, prime minister run ማድረግ እፈልጋለሁ እላችኋለሁ። And the first thing I would do, እኔ prime minister run ባረግ እየገረፍኩ አስተምረዋለሁ።
Mood ይዝባቸዋል።
እውነቴን ነው የምልህ። You have to go to school. Mandatory. ስትማር ደግሞ እኔ ድሮ I'm against school, by the way. በጣም የሚገርም ነገር because አንዳንድ የምትማራቸው ነገር doesn't make sense, general ed ምናምን እያሉ ያስተምረዋል አይደል? School ሆኜ ነው የማወራው እንደዚህ ነው። ግን ምንድነው የሆነ ቦታ ላይ the more more እያደግኩ ስመጣ ምንድነው የታወቀኝ I'm like yo basic ነገር ማወቅ አለብህ። Basic ነገሮች ምንድነው ትምህርት ቤት it's not about ሸምድደህ አልፈ ይሄ ምናምን ባዮሎጂ ምናምን ኒውክሊየር ምናምን አይደለም። The more እሱን ስታረግ፣ the more ስታጠና ጭንቅላት እየተከፈተ ይመጣል። The more ስታነብ ጭንቅላት እየተከፈተ ይመጣል። The more እንትን ስትል ጭንቅላት እየተከፈተ ይመጣል። የዛኔ አስተሳሰብ ይቀየራል።
That's the basic idea of education.
Education እሱ ነው። እና ጭንቅላት እየሰፋ ሲመጣ ማሰብ ትጀምራል። ብዙ ሰው ስንት ሚሊዮን ህዝብ ነው ያለው አዲስ አበባ ውስጥ?
አዲስ አበባ ውስጥ 10።
15? 10።
ሰባት ነበር አዲስ አበባ።
That's like LA, ኒውዮርክ።
10?
8፣ 9።
Okay.
9,800,000ውን ቁጭ አድርገህ መቼ ነው last time ያነበብከው መጽሐፍ ብለህ ጠይቀው they don't remember.
አንዳንዴ ግን ፍላጎታቸው ሊሆን ይችላል። ገብቶሃል አይደል?
No, it's not about that though. ፍላጎት እኮ አይደለም።
ማለትም ይኸውልህ አሁን ለምሳሌ ብዙ responsibility ያለበት ሰው they rather pursue ገንዘብ ለማግኘት ብቻ instead of going to school፣ ገባህ አይደለ?
ገባኝ። ገባኝ። ግን ትምህርት ቤት ሂድ እኮ አይደለም የምልህ።
እንደዚህ አይነትም እንትኖች አሉ፣ group ኦች።
እውቀት ትምህርት ቤት መሄድ የለብህም፣ በራስህ ማግኘት ትችላለህ።
Gathering information.
The greatest thing The greatest thing አሁን ምንድን ነው
You can educate yourself ነው።
በኢንተርኔት ምናምን አዎ።
የተከፈተው? The greatest thing ያለው YouTube ነው። YouTube ላይ ብዙ ነገር፣ YouTube ራሱ ዩኒቨርሲቲ ነው አይደለ? መማር ትችላለህ። ብዙ ሰው ግን ሰይፉ መጣ ብሎ ያል። What kind of value do you get?
Excited አትሆንም? ማና ማን ተጣላ በዚህ ሰዓት? ማን ማንን ተደብቆ ሲቸክስ ነበረ?
ሰይፉ show ላይ ማነው ሌላኛው ደግሞ ድራማ የሚያመጣው ሰውዬ whatever ብቻ እነሱን እንትን ለማለት አይደለም።
ይሄ ነው።
አንዴ faint የነቀለችዋ chick cheat አድርገሻል ልጅሽ አይደለም ልጅ We did a story on it.
There's a lot of shows. I don't know.
ዩቲዩብ ላይ ምናምን።
ዩቱብ ላይ DNA test አድርጎ ያንተ ልጅ አይደለም ተብሎ።
አሁን እኮ
በጣም ብዙ ናቸው by the way።
እኛ ራሱ ወደ እነዚህ አይነት content ራሱ
No, ግን ምን ይኸውልህ፣ ሰው ከማጥናት ስለ like አሁን ብዙ ሰው ይሄን I guarantee you ይሄ እኛ የሰራነው ፖድካስት might get less views ችግር የለም፣ ግን ብዙ ነገር ከዚህ መማር ይችላሉ።
Information gathering, yes.
ግን ምንድን ነው ብዙ ሰው pursue የሚያደርገው እንትናና እንትና ተጣልተው ይሄ እንደዚህ ሆኖ
በዚህ
አበሻ ድራማ ቲክቶክ ላይ እሱ ነው።
ይሄንን ነው የሚፈልጉትና በቃ አንዳንዴ ግን አትፈርድብም። Not everybody successful አይፈልግም፣ መሆን አይፈልግም። ምን ታረጉ?
Deserve ም አያደርግም everybody successful ነው።
Exactly. እኔ እኮ ምለው again going back ስለ ፍላጎት ካለ፣ እዚህ ዓለም ላይ ፍላጎቱ ካለ፣ ለማወቅ ፍላጎት ካለ ታገኘዋለህ። እሱ ገንዘብ ያመጣልሃል። ከዛ ታድጋለህ። አለቀ። It's very simple። ብዙ ሰው complicate ያደርገዋል። Life is black and white፣ ሌላ ነገር የለውም። መሀል ላይ gray area ላይ ስትደናበር ተደናብረህ ትቀራለህ። እውነት ነው። እውነት ብዙ ሰው gray area ላይ ተደናብረህ
ኧረ ቆይ እኔ ጥያቄ አለኝ አቡሽ፣ አናስተዋውቃቸውም እንዴ ግን?
ስንት ደቂቃ አወራን?
ወደ ገደለው ነው የገባነው። ዝም ብለህ በስመ አብ።
This how we do it. እሺ።
አንቀጽ 29 ዘውትር እሁድ 5 ሰዓት ላይ ነው post የምናደርገው በእኛ ሀገር ማለት ነው።
Okay.
5 ሰዓት ላይ።
ግን no one man subscribe እያደረጋል። Say something እስቲ የምር።
By the way, no one man ስንል ትክክለኛ እንግሊዘኛ ነው፣ ግን ብዙ ሰው አልገባውም። It's okay.
Yes. እኔ በደንብ እንትን እልሻለሁ፣ እጠይቅሻለሁ አንቺ።
ችግር የለም አለሁ።
It was one of the most iconic moment of 2000 ስንት?
ኢንተርኔት
17.
2023.
አይደለ viral የወጣ እንትን።
23.
Last year.
23, Yes.
23.
So እንኳን ደህና መጣችሁ። ዘውትር እሁድ የሚቀረጽ ፖድካስታችን አንቀጽ 29 አቡሽና ሰይፈነን። እስቲ ራሳችሁን
Introduce
ታሜ ይባላሉ ከቃል በቃል ፖድካስት።
Yes.
ሚኪ ቃል በቃል ፓድካስት መተናል አዲስ አበባ እንደምታዩት።
Yes. ከዛ ሁል ጊዜ እሱ የሚላት ነገር አለች፣ subscribe አድርጉ።
ልበልልህ።
አዎ፣ እስኪ።
አንቀጽ 29 ፓድካስት ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ ስንት ሺህ ላይ ናቸው?
ሽልማት አሁን 53
Giveaway ም አላችሁ።
Giveaway 100,000 ላይ እኔም እሳተፋለሁ።
ይመችሽ።
Live እንሳተፋለን።
አንተ ታሜ ራስን ቻለ።
ኧረ አለሁ አለሁ አለሁ።
100,000 ላይ እና እኛንም follow ካላደረጋችሁ follow አድርጉ።
ቃል በቃል ፖድካስት I think በደንብ ያውቋቸዋል ብዬ አስባለሁ።
በጣም ብዙ ሰው ያቀናል። ግን like I said በጣም
Stingy with the እንትን
because ጥሩና Uncomfortable ነገር ስታወራ ማለት ጥሩ ስሜት እየሰማ የሚደብር የሚወቅስ ነገር እየሰማ ምን አባቱ ነው የሚለው፣ ለምን መጣ፣ ለምን መነጽር አድርጎ ነው የሚያወራው፣ ለምን ሻሽ አድርጓል ምናምን የምትል ከሆነ እልህ ይዛል እና great things take time።
ምቀኝነትን በለው ነው።
ቀስ ብለን እንደርሳለን።
I have like በደንብ ከመጀመራችን በፊት ማለት ነው I think በጣም people misunderstood you ነገር ምናምን ነገር የምትፈልጉት intention ኣችሁ እናንተ ናችሁ። So what's the intention?
Intention ኑ ሰውን ለማንቃት ነው። ገባ?
Harsh የምትሆኑት ለዛ ነው።
Yeah, like ምንድን ነው አንዳንዴ እንዳልኩ ብዙ ሰው እንደ ህፃን ልጅ እንድታናግረውና እንድታጎርሰው ነው የሚፈልገው። ግን ብዙ ሰው ራሱን እንደዛ አይቀይርም። ግን directly ስታወራ፣ እኔ ድሮም direct ማውራ ሰው ነኝ። ግን directly ሰውን ስታናገር "Damn, I hate this guy" ግን እውነቱን ነው እንድትል ብቻ ነው ፈልገው። ገባ አይደለ? So እኔ ብዙ ሰው ሲያስቆመኝ ክለብ ውስጥ በል ሬስቶራንት ውስጥ በል ምናምን ይመጡና "Man, በጣም I love you፣ ትመቸኛለህ፣ ልክ ልኩን ነጭ ነጭ ነጩን የሚሉት ነገር ነጭ ነጩን ነው የምታወራው ይሉኛል። ግን እውነት exactly feel አድርግ፣ ሻሹን ተው፣ ኮፍያውን ተው፣ መነጽሩን ተው፣ tattoo ን ተው እና ምለውን ብቻ ስማ።
በኦዲዮ ስማው። አዎ።
በቃ ስማው።
ሲጀምር ወንድ ነው ምን ያደርግላችኋል?
ገባ? So እንደዛ ነው።
እሺ ታሚስ?
በቃ አንዳንድ እኛ በ life ኣችን ላይ happen ያደረገ ነገር አለ ማለት experience ማለት ነው፣ እንደናንተ ማለት ነው አይደለ? በቃ life ላይ happen ያደርጋል፣ ትምህርት ቤት ሄደህ የምታየው ነገር እና አንዳንድ ነገሮች በቃ መነገር አለባቸው ብለን ነው የጀመርነው ማለት ነው። እና ብዙ ሰው ላይመቸው ይችላል፣ ግን እኛ በቃ የምናወራውን እናወራለን፣ ወደኋላ አንልም።
What's your favorite topic እዛ ፖድካስቱ ላይ የምታወሩት?
ብዙ ነገር እናወራለን። አሁን እኛ ፖድካስት የምናወራው ስለ እድገት፣ ገንዘብ እናወራለን፣ invest እናወራለን፣ Relationship.
እና ደግሞ በጣም by the way እንትናቸው አልጎሪዝማቸውን ካየው ማለት ነው፣ የእነሱን ቪዲዮ ካየው ብዙ በቃ በጣም ትንሽ የሚታዩት እንደዚህ አይነት ቪዲዮ ስራ ስሩ፣ እንደዚህ አርጉ፣ እንደዚህ አርጉ ምናምን ነገር የሚሉበት ቪዲዮዎች አይታዩም።
ገንዘቦቹ አይታዩም።
ግን recent ነገር የሚያወሩበት
I think በጣም የ rage bait እንትን የሚያደርጉ ያለ emotion ሰውን ገብቷል reaction እንትን ያደርጋሉ እነዚህ ነገሮች። ለምሳሌ no one man ምናምን ነገር ወፍራም ሴት አይወድም ምናምን ነገር ብለሃል።
So ያ እሱ so ያን
Delivery ው ሊሆን ይችላል maybe okay ተከራክራ ነበር ከሆነች ጓደኛ
ላግኛቸው አለች።
እኮ እሷ
ይመጣሉ ላገኛቸዋል አለች እዛ ጋር።
ስትወጣ ጠብቃ Okay ማለት አሁን ለምሳሌ እናንተ አጭር ወንድ አልወድም ትሉ የለ ወይ ምናምን ነገር፣ ግን እኛ አጭር ወንድ አልወድም ስንል like just እኔ I don't prefer፣ እኔ አጭር ወንድ I prefer አላደርግም ነው ምንድነው ምናምን ነገር።
ኧረ ልባለች እኔ by the way
እርስ በርስ ግን እንደዚያ አውሩን በነገራችን ላይ ታውቃለህ አይደለ? ኧረ ወደ አባቱ ያጭር ነው ጎዶሎ ምናምን የወረዛ ነው የምትለው። እውነቴን ነው የምልህ፣ እግዚአብሔር እንደዛ ነው የሚያወሩት እነሱ።
ጎዶሎ።
ጎደሎ ይዘህ
ታዲያ እኛ እንደዛ ብናወራ ታዲያ ምን ችግር
አንድ ነገር
አዲስ ጎዶሎ ከመባል ያወጣ።
አለ?
Double standard ነው ማለት ነው።
ታዲያ በጣም በጣም
So ምን መሰለ፣ like ካሜራ ላይ nobody መጥቶ እንደዚህ ያወራ የለም። So ምንድን ነው እኛ ስለ dating ስናወራ personal ያጋጠመኝን ነገር ነው ያወራሁት። Most of time ወደድክም ጠላ ወፍራም ሴትና ቀጫጫ ሴት ሁለት እንደዚህ chill እያደረጉ አንድ እኛው ተሰባስበን ከወጣን አራታችንም ቀጭኗን ነው መጀመሪያ የምናወራት።
ታውቀች
ድቡልቡል ሴትና no, hold on፣ ድቡልቡል ሴትና ቀጭኗን ካቆምኩልህ Shapey እኮ አይደለም እኮ።
Okay, shapey እና
ወፍራም ስንል obese እና ጥቁር ካመጣ እዛ ጋር ነው የምንሄደው። እና ብዙ ጊዜ ምንድን ነው እውነት ስናወራ ሴቶቹ sensitive ናቸው። ችግር የለም ግን ምንድን ነው ያለው No, sensitive ናቸው የታወቀ ነው።
ችግር የለም።
ግን ምንድን ነው ችግሩ ምን መሰለ፣ sensitive ስለሆኑ እነሱ like አንድ ሴት አሁን ዝም ብላ shapey ከሆነች she might feel like every ሴት እኮ እቺ የምታክሏም እኮ ወፍራም ሆና ነው የሚታያት፣ ኦ መክሳት አለብኝ ምናምን ይላሉ። ግን ስለ እናንተ አይደለም። Everybody ራሳቸውን integrate ማድረግ ይፈልጋሉ። When that video viral ሲሄድ ትላልቅ እናቶች መጥተው ወልደው ጨርሰው ያ teenager ልጅ ያላቸው መጥተው ማናባ ስለሆንክ ነው ገባ አይደል?
አገኛለሁ በማማሰያ ነው ፈነክተ።
ዮኒ ምንድን ነው ያሉት? አንዴማ ዮኒ ማኛን እያወራሁት ዮኒዬ ይረገጥ ምናምን፣ ትላልቅ ሴቶች ናቸው። አሁን አንቺ አሁን እናቴ ትሆኛለሽ። አሁን እኛ ስናወራ dating ስናወራ usually የእኛ ከ30 በታች ያሉ ሴቶች ነው። እዛ ያላችሁት እስኩ እኛ እናንተን አትዩን ችግር የለም እኮ፣ ግን እነሱ ናቸው እየመጡ የሚያዩት። ምንድን ነው ብዙ ሰው የ dating ችግር አለበት። በጣም ከባድ ነው። Especially እዚህ ሀገር፣ እዚህም እዛ dating በጣም እየከበደ መጣ።
I think እዛ አይከብድም ግን።
Way harder, way harder because
በጣም ይከብዳል።
ለምን?
ልነግርሃለሁ። I'm give you the reason። አሁን ሀበሻ ነኝ አይደለ? ሀበሻ ብቻ ከፈለኩ እዛ
ታሜ size ነው፣ size አይደለም።
No, size አይደለም።
Size ኡንማ በቃ ጨርሰናል already።
Size isn't people.
በኖ ማማን ተገላግያለሁ።
በ dating pool እያጠረ ይመጣል ማለት population wise ትንሽ ነው። ሀበሻ ስትፈልግ ብዙ race አለ። ብዙ ሰው የሚፈልገው ሀበሻ ነው። የዛኔ dating እያጠረ ይመጣል። ስለዚህ you have to date state ለ state እየሄድክ ምናምን ማድረግ አለብህ።
ኧረ እባክህ።
ግን እዛ ያለችውንም አበሻ date ማድረግ አይፈልግም most ዲያስፖራ።
No, they do.
ከተገኘ ይፈልጋል። ምን ችግር አለው?
They do.
The problem is ምን ሆነ? አሁን ለምሳሌ በቃ community ው አንዳንዴ ትተዋወቃለህ።
ግን
ብዙ አብረህ ታድጋለህ።
ታድጋለህ በ church።
it's hard to impress እዛ አይደለ?
No, impression ምን መሰለ፣ ብዙ ሰው ሴት like እንዴት ነው ትተዋወቃለህ።
Just majority Reality ውን እናወራና reality in sense ነው እዛ ስላሉ ሰዎች like አሁን የአንተ experience ምናምን እንትን ሊሆን ይችላል። ግን አሁን እዛ ያሉ ሰዎች አሉ ከገጠር ምናምን አብዛኛው እዛ ያሉ ሰው ከብዙ ቦታ የመጣ ሰው ነው። ገብቶሃል? እዛ ያለች ሴት ያላት exposure አለ፣ academically, financially ምናምን ያላት exposure አለ። ገባ?
Right.
ስለዚህ አሁን ያችን ሴት impress ማድረግ ለዛ ሰውዬ it's not that easy ይመስለኛል። ለዛ ይመስለኛል አሁን ኢትዮጵያ መጥቶ ምናምን
No. Game ህ ነው። So game አለ። ምንድን ነው ብዙ ወንድ ይፈራል ሴት ማናገር። That's okay, this is like I'm say it cool. ምንድን ነው ብዙ ወንድ እዚህ መጥቶ chick በቃ እንዳ የሚንገበገብበት reason እዛ ስለሚያጣ ነው። ገባ? Chick ለማናገር ይፈራል። ብዙ ሰው ይፈራል። Like ሞት በሽጉጥ የሚመቱ ነው የሚመስላቸው። ግን ምንድነው as a person አንተ adult ከሆንኩ በኋላ እፍረት መውጣት አለበት። ማፈር ለሴት ነው ለእኔ የሚታየኝ።
ምታፈር ከሆነ ሴት ናት። ወንድ ሆነ ግን እቺን አናገር ከተባል "Oh no፣ እምቢ ካለችኝስ፣ ጓደኞቿ ምናምን የምትል ከሆነ you scared፣ አለቀ። እንተ ሰው ወንድ አይደለም። ወንድ መሆን የምትችለው ሴት ልጅን አይተህ ሄደህ ሰዓት ጠይቃት፣ ልመድ። Practice ስታረግ ሴትን አትፈራም። እና ያው እንደ basketball ነው፣ ትወረውራለህ፣ ትስታለህ። አንዴ ግን ቸፍ ይላል።
አንዳንድ ጊዜ ጠቅ ነው።
ቸፍ ይልልሃል። ገባህ አይደል?
አንዳንዴ በዚህ እንትን Airball ም አለ።
አንዳንዱ አንዳንዱ airball ይበዛል።
እኔ አሁን እምቢ መባል ደስ ይለኛል። እስኩ ማርያም።
ወርውረህ በደንብ።
The worst she can say is no ምናምን።
እኔ መቸኛል ነው ሲሉኝ ማርያምን አሪፍ ነው፣ አሪፍ ነው። እንደውም ምን ያደርጋል ሊይዛል። እምቢ መባል shame አይገሉም። ሀበሻ ግን እንዳልኩት mentally የተመታ ህዝብ ምል ይሄ ነው። ሂድና አናገር ካልከው ጓደኛዋ ምንድን ነው ያስብ ታውቃለህ?
ኧረ ቆይ
No ትለኛለች ብሎ ስለሚያስብ ነው ይባላል። የምታወጣው energy ከሰውነትህ
You are giving that vibe ምናምን ነገር።
ይነበባል። ይነበባል። ሄደ እንኳን ስታወራት ሰላም ነሽ?
ሌላው ደግሞ ነው ታውቃለህ፣ ብዙውን ጊዜ
I feel attacked.
አይዞሽ እንወጣለን ዛሬ ዛሬ።
ዛሬ ይመታል።
ተይ ተይ፣ እሱን ነገር አትሞክሪ። ተይው።
ስማ፣ ብዙ ጊዜ ደግሞ እነዚህ ሴቶቹ ማለት ነው፣ እዛ ያሉት ሴቶቹ ክለብ የማይመጡበት ምክንያት ልንገርህ።
Oh, yeah, speak on that. በስመ አብ።
በጣም ትልቅ ከባድ ነገር ነው። ይመጣሉ። ሲመጡ የአበሻ ክለብ የማይመጡበት ምክንያት አበሾቹ ጥምዝ ብሎ እየሰከረ ይስባታል፣ ይጎታታል፣ ጸጉሯ በእንደዚህ አይነት game ነው ያላቸው።
ግሮሰሪ
ገባህ አይደል? እኔ ወደዚህ ምናምን ወደ ታባሽ የምትሄጂው ምናምን።
ቸብ ያደርጋል።
ቸብ ትታሰራለህ።
ቸብ አያደርግም። እዛማ ያውቋታል፣ እሷ ያውቋታል፣ ህጓን ያውቋታል። ቸብ አያደርግም። በቃ
ሴት ልጅ መጎተት ምናምን ምን መሰለ እንዳልኩ ብዙ ሰው ክለብ እንኳን ሲሄድ ራሱን አጽድቶ አይሄድም። You go now ሴት ለማግኘት ጸዳ በል። ሴቶች መጀመሪያ የሚያዩ ጫማህን ነው። መጀመሪያ ጫማህን ነው የሚያዩት። Damn, clean ነው፣ okay። እንትን ከዛ ጥፍርህን ያሉ ጥፍርህን ያሉ፣ አፍህን ያሉ፣ እንደዚህ ሁሉ ያሉ።
ከታች ወደ ላይ ነው። ከዛ በኋላ
እና ብዙ ወንድ ስታየው dating ከበደኝ ይላል። Yeah, nigga ቦርኮ መስለህ እንዴት ነው የምትሰማ? ገባህ አይደል? እኔ ወንዶችን ምንድን ነው የምላቸው live ላይ bro ዬ dating እኮ ከባድ ነው ይለኛል። አንተ chick ሆነ ራስን ይኸውና date ታደርጋለህ ራስን እላቸው።
በስመ አብ። በጭራሽ በጭራሽ አቡሽ ይሄን መልስ ምርጫ ራሱ አያስፈልግም። አንድ ምርጫ ነው ያለው።
ስማ፣ ለራሴ ምን እንዳልኩ ታውቃለህ? I deserve
I deserve it. ገባህ አይደለ? That's why ብዙ ሰው ሳዩ I'm like ቅድም አንስተንበት ነበረ። Look nice፣ ገባ? አንድ life ነው ያለ። ልበስ፣ ደህና ልበስ፣ ታጠብ፣ ሽቶ አርግ፣ ጥርስን ቦርሽ፣ ፀጉርን ተቆረጥ። እሱን ካረግ 90% ኡን ወንድ አሸንፈሃል። 90% ወንድ አሸንፈሃል።
እንዳለ ገጠማ ናቸው።
No, I'm serious. No, ይሄ ነጭም ቻይኒም ምናምን እኮ ነው፣ አሸንፈሃል። ከዛ በኋላ ትንሽ ገንዘብ ይኖራል፣ ይረባረቡ።
እኔ ቆይ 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 ማይክ፣ እንትን exclusively ሀበሻ ነው date የምታደርጉት?
አዎ፣ እኔ ሀበሻ ይመቸኝ።
እ?
Wow.
ሁለታችሁ?
እኔ ወደፊትም ሚስት ካለኝ ሀበሻ ሴት ነው።
ለምን ነው?
በቃ እንደዛ ውስጤ ነው፣ ይመቸኛል።
እግዚአብሔር።
እውነት።
ሀበሻ ፍቅር mood
Another follow up question. ለምሳሌ ብዙዎቹ ከዚህ ምና አግብተው ይወስዳሉ። ወስዶብናል።
ወስዶብናል። ተመቸኝ።
ተቀምጠናል። ከዚህ ጋር ምናምን ነገር ወሰደው። ከዛ ግን እዛ ሄደው ሴቶቹ አየር ላይ ይፈቷቸዋል ምናምን ምናምን።
So I'ma tell you የእሱን reason እነግርሃለሁ። So ሁሌ ነው ይህንን የማወራበት። So ብዙ ሰው እዛ lonely ነው። ወንድ ይሰራል፣ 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 ያጠራቅማል። ቤት አለው። ቤት ስለ like apartment አለ፣ የመንግስት ቤት ምናምን ነው ብዙ ሰው የሚኖረው። ብዙ ሰው which is okay፣ ምንም ችግር የለም፣ ይኖራል። ከዛ በኋላ አጠራቅሞ እዚህ ይመጣል። እዚህ ሲመጣ spend የሚያደርገው እንደ vacation spending ነው፣ እንደ ኑሮ spending አይደለም። Does that make sense?
አዎ ገባኝ።
Okay፣ እንደ እዚህ ሲመጣ
በጀት የተለየ ነው ስታጠፋ።
እየተፍታታ ነው ማለት ነው።
So እዚህ ሀገር chick ኦቹ ያውና ኦ አሁን እኔ የሆነ ሬስቶራንት ሄደን 7,000 8,000 ስከፍል የሰውን ዋጋ እየከፈልን ነው፣ የሰውን ደሞዝ እየከፈልን ነው።
ምንዛሬውም እንዳለው ነው ማለት ነው።
So chick ኦቹ እንዴት ነው የሚያዩት? Oh my God፣ ይሄማ አለው።
Everyday life ነው በቃ ይሄ ብላ ታስባለህ።
ከዛ ያሰምጣታል። ብዙ ሰው አሜሪካ እንዴት እንደሆነ አያውቅም። እሷ አምሮ የምጠብቀው ኦ አሜሪካ ስመጣ ፎቅ አለ፣ ይሄ ሰው ሀብታም ነው ይዞኝ ይሄዳል። ስመጣ ድድድድ ትመጣለች። ልክ ሲያመጣና አፓርትመንቱ ሲከታት አንድ bedroom ውስጥ what the fuck፣ ስራ ተጎልቶ ይመጣል።
እሷ እየጠበቀች ነው። ስታይ አንድ ናይጄሪያ አለ ቭ ሲልባት ላምቦርጊኒ እዛኔ አሰማ።
ማይክ You mean to tell me ex እዛ ሜዳ ሽሮ ሄዳለች?
ችግር ነው፣ ገባ አይደለ? Because እዛ ስትሄድ lifestyle ኡ spend አደራረጉ የነዋሪ ነው። የነዋሪ spending እና አሁን እኛ መተን እዚህ spend የምናደርገው አገሬ አላረገውም።
You be conscious ምናምን።
በጣም።
Of course, because ገንዘብ ይሄን ነው financial literacy የሚያስፈልገን እዚህ ዓለም ላይ። ለዛ ነው ገንዘብን ብዙ ሰው understand አያደርገውም። ሲያገኙ ያጠፈዋል ዝም ብሎ። ገንዘብን ማክበር አለብን። ገባ? እዚህ መጥተው ያጠፉና ኦ ብለው ችኮቹ በቃ ይዛኔ ኦ ይሄማ አለው፣ ይሄማ እንዲህ ነው፣ እንዲህ ነው የሚያደርገው፣ እንዲህ ነው የሚያደርገው፣ ልብስ ንጹህ ነው ምናምን፣ ቲሸርት ነጭ ነው በጣም ምናምን ያውታል። ገባ?
በዛ ላይ ማበሻ ፎጋሪ ነው ታውቃለህ። ንፋስ ሲለቁ በጣም ከባድ ሰው ናቸው።
መጥተው ደግሞ እንዲህ አለኝ እዚህ ነህ ምናምን ብሎ የሚፎግር ነፎ እንዳለ።
አለኝ አለኝ የሌለው ነገር ያወራል።
Prove ማድረግ ስለማይቻል just በደንብ ይተረተራል።
አንድ ታሪክ ሰምቼ ባለፈው አንድ ጀለስ ምን አለኝ፣ አንዱ ከአሜሪካ መጥቶ የ 7-Eleven ታውቃላችሁ?
Seven
ሱቅ አለ 7 የህንዶች ሱፐር ማርኬት አለ።
ሱፐር ማርኬት።
የእሱን polo ሸሚዝ አለች። 7-Eleven ዱቅ ብሎ አለ ሆቴል እየቀደደ አገኘሁት አለ። ሰባት አለኝ ምናምን እያለ ግን እዛ ነው የሚሰራው። ግን ችኮቹ ይወድቃሉ እና እንደዚህ ነው።
ሸምሱ ነው ማለት ነው።
Which is okay፣ ስራ ስራ ነው ግን ገባ እዚህ መጥተህ
ስለዚህ ሴቶቻችን መጥፎ ሆኖ ሳይሆን research ነው የጎደላቸው ማለት ነው።
ትንሽ research ያስፈልጋቸዋል። እውነቴን ነው።
Research።
እኔ እስማማለሁ በሱ።
www.711
ስማ፣ ወደ ገደለው ከመግባታችሁ በፊት የሆነ ነገር research ማድረግ አለባችሁ።
.com።
በቃ በደንብ መተዋወቅና ይሄ ሰውዬ እውነትም አለው ወይስ የለው የሚለው ነገር በደንብ ማጣራት አለባቸው። ያለበለዚያ ይበላሉ።
What's the question መጠየቅ ያለባቸው? Like አሁን ውጭ ዲያስፖራ date የሚያደርጉ ሴቶች ሰውየውን መጠየቅ ያለባቸው like the conversation they must have ምንድን ነው?
Conversation ማለት ይኸውልህ፣ አሁን ለምሳሌ በቃ ይሄ ልጅ ምንድን አንተ ምንድን ነው ያለህ ምናምን አለ አይደለ? እሱን በ proof መደገፍ መቻል አለባቸው። ማለትም እሱ ካልነገራት ሌላ የሚያውቀው ሰው አለ። ገብቶሃል አይደለ? እንደዛ አጠያይቀው መናገር ይችላል፣ ማወቅ ይችላሉ። ግን ብዙዎቹ በቃ ላይ ላይ ተነጋግረው ኦ በቃ ደግሞ በቃ ውስዋሱ ማለት ሴቶቹ ገብተዋል። አሜሪካ ሲባል የዚህ ሀገር ሴቶች በጣም ይወሰወሳሉ እና እሱን ነገር ካላጣሩ ተደጋግሞ በቃ happen የሚያደርገው እሱ ነው። ትሄዳለች፣ እዛ ይጣላሉ። በቃ እንደዚህ አይነት ነገር ይፈጠራል። የሌለ ነገር ታሪክ ነው ያለው እዛ።
እሺ፣ like ወደ ሀሳቤ ደግሞ ልመለስና እናንተ አግብታችሁ ነው ሄዳችሁት ወይስ
No.
ተጠብሳችሁ ነው ሄዳችሁት? How you guys?
እኔ በላስቲክ ነው የተጠበስኩት።
ኦ ወደዛ ስንሄድ Nah, yeah, we was kids፣ ህፃን እያለን ነው የወጣነው።
ዲያስፖራ ጠብሳችሁ ነው ሄዳችሁት?
ህፃን እያለን ነው የወጣነው ከዚህ ሀገር እና Wow፣ ድሮ ነው የወጣነው ህፃን እያለን like ማለት I don't know.
Tell us about that ሲታም። ህፃን ህፃን Do you guys cousins or like
Brothers.
We brothers.
Brothers ማለት
Brothers, like blood brothers.
ምን ትቀልዳለህ?
እውነት።
አይ ሚኪ ጎረቤቴ ነው። ወንድማማቾች ነን፣ ወንድማማቾች፣ we brothers.
የምር?
አንተ ነህ ታላቅ?
እኔ ታላቅ፣ በአንድ አመት ከምናምን ወር እበልጠዋለሁ።
Okay.
እና ድሮ ነው የወጣነው።
That's so cool. አይ ጭራሽ by the way.
አልመስልም አይደል?
Yeah. So እንዴት ነበር ሄዳችሁት ነው?
እኛ ሄድነው በቃ ህፃን እያለን እና I think, I don't know, maybe I'm 12, 13, something like that.
ሳንፈነዳ።
እዚህ ብዙ እንትን አልነበራችሁ?
ያው እዚህ እዚህ ትንሽ
ያው ቋንቋ ለምደናል። ሰው አሪፍ ደስ የሚለው እሱ
ቆይታችሁ ሄዳችሁ ከሆነ I think እንደዛ ነው የሚመስሉት አይደል?
እም?
Like
አዎ፣ ቋንቋ በደንብ።
No, because ምንድን ነው ያው ቤት አማርኛ ነው የሚወራው እና
you ቤት እንዳለ family ነው ከዚህ ሄደው ሁሉም ሰው?
አዎ፣ like ሁሉ መጀመሪያ mother ሄደች እና mother አመጣችን። እዛ መጣን። ያው ቤት አማርኛ ስለሚወራ አማርኛ።
አሜሪካ መጣ ብለህ።
No, by the way, like shout out to our parents, bro. Like ብዙ ምንድን ነው የሚባለው ከፍለውልናል እና ያው the best thing ያገኘ ነው እዛ መምጣቴ education ማግኘት ነው።
ውጣ ውረድ።
እና እንዳልኩት እውቀት pursue ማድረግ ብዙ ነገር like awareness ይሰጣል እና በዛ ነው የመጣ ነው። Wasn't like አግብተን ምናምን ምናምን ሳይሆን ያው እኔ I don't believe in that, by the way። እዚህ መተህ ፈልገህ አግብተህ ምናምን dating በጣም ከባድ ነው። Like ሁሉንም ሴት
ማጠቃለል።
ላለማጠቃለል ሳይሆን
አሁን ይችን comment ያደርጋል user
ምን አባቱ ይንተባተባል ለማጠቃለል ሳይሆን it's just ካየሁት I've been here 2-3 ሳምንት እና በጣም ከባድ ነው።
This your first time ከድሮ?
No, like last time የመጣን ጊዜ it was more church ገዳም ምናምን ይሄ ነው።
አሁን ፈነዳችሁ።
No, like ሳይሆን like
ማለት ይኸውልህ አሁን ያኔ ከ family ጋር ነበረን እና ብዙም እኔ አላውቀውም night life ኡን፣ እሱም አያውቀውም። እና እስቲ አንዳንድ ደግሞ experience ብለን ዛሬ መጣን። ስንመጣ ከቤተሰብ ጋር አልመጣንም።
እና እሱ ብቻ የመጣ ነው። ወንድማችን አለ እንደምታውቁት።
Older brother ኣችን ነው by the way ከኋላ ያለው።
እና
እየተቆጣጠረ ነው።
No, አይቼው አላውቅም። Experience ስላላረኩት በቃ እንደዚህ አይነት ነገር ማየት ስለፈለኩኝ በዛውም ደግሞ አንዳንድ ሰራው ስራ ስላለ እዛ ነው።
አዎ፣ እዚህም ፓድካስቱን ለማሳደግ ምናምን የመጣ ነው።
Okay ለቀቃችሁ episode?
በጣም አንድ አራት አምስት ለቀናል። More shoot እናደርጋለን።
What is about More?
እያሙ ነበር። አይከፍሉም እዚህ ሰዎች እያሙ ነበር።
እንዴት ነው? What was it about እዚህ የለቀቃችሁት episode?
እዚህ የመጣን መጀመሪያ የሆነ አመጣጣችን አንድ ደግሞ የሆነ ከ guest ነበረን።
Okay
ሌላኛው ስለ ገዳም እና ገዳም ግድብ አዲስ ዓመት ምናምን ምናምን እያለን ነው።
እና አዲስ ዓመት።
እና ያው more night life ምናምን ማውራት እፈልጋለሁ፣ ግን I just wanna hold off ትንሽ ከዚያ ያየኋቸው ጥሩ ነገር አይደለም።
እዚህ ያለው
Yeah.
What did you see?
በጣም like young ኡ እየጠፋ ነው እዚህ።
Yeah. አዎ፣ ለምሳሌ ክለቦች ምናምን አይተሃል?
Yeah.
ያኔ ከሰማሁት ነው የማወራው፣ ይቅርታ።
No, same. እኔ እንግዲህ ይኸውልህ ምን መሰለህ Oh, no.
ክለብ አይሄድም እሱ። ማሳጅ ቤት ነው።
No, ምንድን ነው it's just
አንዳንዴ እኮ ፈታ ማለት አሪፍ ነው ከስራ ውጪ ምናምን።
ኧረ አትስማ፣ አታጥፋ።
ነው፣ እውነቴን ነው። I mean ማለቴ ሳይበዛ አሪፍ ነው።
No.
እሺ።
እኔ በሱ
አዎ፣ እኔ እፍታታለሁ ታደርግልኝ።
ያሻሉ እንደ ይላል ማሳጅ።
ይወጋዋል በበርፌ። No, it's just ብዙ ሰው like it's just አለ አይደለ፣ it's fun, don't get me wrong፣ ክለብ አሪፍ ነው፣ መውጣት አሪፍ ነው፣ ግን አንዳንዴ ወጥተህ ስታየው እኔ I recommend people አንዳንዴ ዝም ብለህ sober ሆነህ ውጣና ክለብ ሳትጠጣ ብዙ ጉድ ታያለህ እና በጣም ብዙ ነገር ነው የምታየው።
አዎ፣ ብዙ ነገር
በጣም ይደብራል፣ ግን it is what it is. I mean,
I mean, by the way, አሜሪካ ሀገርም እኮ እንደዛ እኮ ነው።
እዛም እንደዛ ነው ግን
ምንም እንትን የለውም፣ ገባህ? Like
ግን ምን መሰለህ፣ አሁን እኛ ሀገር ትንሽ ለየት የሚያደርገው አሁንም ከሰማሁት club culture ምን ሆኗል መሰለህ?
ከሰማሁት ተመችቶኛል።
የ club culture ይሄ እንትን date ማድረግ የማይችሉ ሰዎች not date ማድረግ hookup እንትን ያለ ሰው አለ።
ወይ ለ hookup ብቻ የሚገናኙ።
በቃ ሰው እንደዛ አንዳንዱ ክለብ የ prostitution circle።
That's exactly what it is. አንድ ሴት አንድ ሴት ካያሃት ከሌላ ወንድ ጋር ነገ ከሌላ ወንድ ጋር ታያታለህ፣ ከዛ ላይ ወንድ ጋር እና በቃ እንደዚህ like by the way any ሀገር ስትሄድ any outing ስትወጣ ክለብ ውስጥ faces familiar ይሆኑብሃል because you go to አዲስ በጣም ትንሽ ነች by the way compared to America እና የምትሄድባቸው ቦታ you notice like ሲዘሉ ታያለህ።
በጣም ትልልቅ ምትለው ቤት የሆኑ ሴቶች አሉ፣ የሆኑ ወንዶች አሉ። ያው pattern
እና ይሄ ራሱ lack of, again I'ma go back to education, lack of education ስለሆነ a lot of things awareness እንትን ትላለህ STDs ምናምን የሚመጣው በዛ reason ነው because እንደዛ ስታደርግ እና are these women aware፣ ወንዶቹም aware ናቸው አይደሉም ብለህ ማሰብ አለብህ። ገባህ አይደለ? ግን ያለ ነው።
Supposed to be እኮ like ክለብ መሆን ያለበት like is to celebrate something አንድ መጀመሪያ መሆን ያለበት ነገር like you need to celebrate
Absolutely.
I mean,
የሆነ ነገር ወይ ደግሞ በሆነ ጊዜ በቃ የሆነ ከጓደኞች ጋር is to have a good time። ገብቶሃል? አሁን it's all about like just normal አብሮ ቁጭ ያለውም ሰው እሷም ምናምን calculation ነው የምትሰራው።
በቃ ቅዳሜና እሑድ ሲመጣ በቃ normal ሆኗል። እዚህም ሀገር በለው አሜሪካንም ሀገር በለው የትም ሀገር በቃ normal ሆኗል። ሰው ይወጣል።
Anything is like እኮ anything is business opportunity እኮ። ተረዳኝ አይደል? Anything so desperation አሁን ለምሳሌ ሄደህ በእንትን like face to face ማዋራት ካልቻልክ እንትን አለ አይደል? ይሄ ምንድን ነው?
Social media.
Social media ገባ። Social media ላይ እንትን ትላለህ ምናምን ምናምን ነገር። በዛ ደግሞ ካልቻልክ like አሁን የሆነ refined ሆኖ ገንዘብ አለህ የሆነ ቦታ እየተዝናና ሴት ማግኘት ትችላለህ። እንደዛ ነው። Anything is like የሆነ business opportunity። ስለዚህ business opportunity ውን የሚጨምቁት ሰዎች ሊኖሩ ይችላሉ። ስለዚህ እንደዚህና እንደዛ
እና በ more so like የሚያሳዝነው ምንድን ነው፣ I know it's taboo even to talk about ግን it's like drug infested። በጣም ያሳዝናል። በጣም የሚያሳዝነው ነገር Yeah, like I'm talking about like ትላልቅ high level drugs and it's shocking to see።
አይመስልህማ?
በጣም ይገርማል like
የት ነው?
ታስራቸው።
እኔ እንትን የለብኝም by the way I don't
No, እኔ no judgment by the way። ምን መሰለህ it's more so like ምንድን ነው why like ምን ጥቅም አለው why?
ገባ? Like you know end result ኡን ታውቀዋለህ። በቃ እሱ እኮ ነው።
By the way, lack of education እና awareness ያልከው ነገር ትክክል ነው። እዚህ ጋር I totally agree። ግን አሁን ለምሳሌ maybe you saw like ትላልቅ ቦታዎችንም አይተህ ሊሆን ይችላል። ግን in every level ነው ያለው።
I know.
ገባ? እና it's not good። ያው ለጤናህም ምናምን ምናምን ነገር suggest አይደረግም። Intent ኡም አይታወቅም ደግሞ፣ ገባ?
ብዙ ሰው የሚሞተው በዚህ ነው። አሁን እነ US fentanyl የሚባል ነገር አለ። Fentanyl epidemic ነው። አሁን ምንድን ነው where drugs ውስጥ fentanyl lace አድርገው ከነካ ትሞታለህ። ከነካ
Why are like ለምንድን ነው ታዲያ ሰዎች የሚወስዱት?
So addictive በጣም።
Dose So good። አንዳንድ ሰው ምንም በቃ addict ያደርጋል። ቶሎ ነው እንትን የሚሰጥ። እና fentanyl የሚጠቀሙት ሆስፒታል ውስጥ ዶክተሮች body ህን weight ን መዝነው ምናምን ምናምን ትንሽ dose ነው የሚሰጡ surgery ሲያደርጉ ማለት ነው።
Painkiller ማለት ነው። Yes.
Literally.
አዎ፣ በለው።
Fentanyl ግን በ3 ደቂቃ መጥተው ካላዳኑ ትሞታለህ። I'm pretty sure እዚህ የለም፣ ግን ብዙ ሰው ሊሞት አለ ገብቶ ተኛ ከክለብ በኋላ ገብቶ ተኝቶ አልተነሳም የሚባል ነገር።
እንዴ በጣም it's like After the crack epidemic እኮ አሁን like fentanyl ነው አሁን በጣም እና ደግሞ I think ነጮቹን ነው መሰለኝ እያዛጋቸው ያለው።
እንደዚህ ምናምን እሱ ነው።
ብዙ ሰው ነው የሚሞተው። ብዙ ሀበሻ ይሞታል ኢትዮጵያ ውስጥ።
ኧረ
Yes, ብዙ ሰው ይሞታል። ብዙ I know few people that passed.
ከምር ነው?
የምር።
I think በጣም ትልቅ problem ነው። አሁን ለምሳሌ በእንትን ደረጃ ራሱ በፖሊሲ ደረጃ ይህን ነገር ለማስቆም በጣም እየፈለጉ ነው መንግስት ማለት የ US government እና it's በጣም
ግን አይችሉም። Like the pharmaceutical companies won't, I think ማለት ነው።
እንዴት
እኔ የጆ ሮገን እና ከርት አንግልን ታውቀዋለህ?
Yeah.
Wrestler ኡ ማለት ነው።
Wrestler,
Wrestler was one of like the best podcasts ever እኔ ካዳመጥኳቸው ማለት ነው። So ከርት አንግል was በጣም addicted to እንትን painkillers ማለት ነው። Because he was wrestler፣ በጣም ወጣት እያለ የአሜሪካ champion እንትን ነበር፣ Olympic medalist አይደለ?
እንዲህ ያሉ።
እንደዚህ ያለ እና ታመኛለህ፣ he broke his neck like seven times.
Wrestler አይደል? አዎ።
እና በጣም እንትን ብሎ painkiller ላይ dependent ነበረ። So እነዚህ እንትኖች ለምንድን ነው pulled out የማይሆኑት ምናምን ነገር ብሎ
So that's how ይኸውልህ ምን መሰለህ፣ ብዙ ሰው drug ውስጥ ሲገቡ በ accident or በ accident ወይንም peer pressure ነው። ምንድነው አሁን አንተ አሁን አንዳንድ ሰው ጉልበቱ break ያደርጋል። ከዛ በኋላ opioids ይባላል፣ like painkiller ይሰጠዋል። ስትወስደው pain ኡን ያጠፋልሃል። Pain ኡን አጥፍቶልህ you feel good። ግን ምንድነው anything አዎ፣ ያንን feeling ያምርሃል የዛኔ እና you
In time.
Euphoric ነው።
always ትፈልገዋል። Yeah, euphoria basically። ተወስደው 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 እና ስታጣው now dependent ትሆናለህ። ብዙ ሰው ወደዚያ ሄድና ያመራና ወደ ሌላ ነገር ይገባል። Before you know it fentanyl ካገኘ you're done። ብዙ ሰው ይሞታል። አሁን በጣም እዚህ going back to here, there's people that pass. I hear it እንግዲህ አንዴ አልተነሳም እንዲሆነ መጥቶ እንዲሆነ ይላሉ። ግን ይሄንን እያወቅን why do it? Like ምንም there's nothing, there's no fun in እንትን drugs, by the way. እኔ I'm anti drugs.
ኧረ እባክህ።
በጣም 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 የሚደብረኝ ነገር ምንም you can drink, it's cool፣ ጠጣ፣ ሺሻ ንፋ፣ cool, whatever።
Any drugs?
እሱ like as an adult ከሆንክ አንድ ሁለት ነገር ያስፈልጋል። Vice ነው በአማርኛ። You need like one or two vices.
እኔም ልጠይቅ ነበር What's your vice ልል ነበር።
I drink occasionally. ሺሻ here and there. That's it.
እሺ።
That's it.
ሺሻ is big አይደል? State?
በጣም አረብ ብቻ ነው እዛ፣ ገባ አይደለ?
It's big in the US.
As an adult አንድ ሁለት vice ያስፈልጋል to take the edge off.
Everywhere.
ግን እኔ I'm anti drugs because I seen what drugs do to people. I seen ጓደኞቼ ሲሞቱ። I seen how people die. I seen how it breaks people family. I seen how እናቶች ሲያለቅሱ። ገባ አይደለ? አንተ እኮ ራስን ስታጠፋ እኮ አንተ እኮ ጨርሰሃል። አንተ ስትሞት ምንም you don't feel nothing። ግን ምን አይነት pain ሰው ላይ እንደምታመጣ አታውቅም። ገባ አይደለ? So ሰው ሲሞት አንድ ሰው አንተ አሁን ከሞተ በ drugs እናትየው የምትወጣውን pain አስበው። ይሄንን ነው የምልህ። ሰው ራሱን አያከብርም። ሰው ራሱ የማያከብርበት reason ይሄ ነው። ብታከብር አንተ የምትኖርበት reason ኦ ለእናትና ለአባቴ ለልጆቼ ምናምን ማለት አለብህ። ራስን ስታከብር የዛኔ ሰው ትሆናለህ። እና when I see እንደዚህ like የተጨማለቀ drug infested ነገር በጣም ያሳዝናል። በጣም። ግን ምን ትለዋለህ? Part of life, hey, let's party, right?
ቅድም በዚያ የሰፈራችን ለቅሶ ነበርና እንደው ፎቶ ላንስቼዋለሁ። ቆይ እንትን ታስገባዋለህ አዲስ።
ልክ ድንኳኑ ተጥሎ ምናምን አስክሬኑ ወርዶ ምናምን ምናምን እየተባለ እንትን በጀርባው በኩል በድንኳኑ ጀርባ ግድንግድ ድስት ተጥሎ ማለት ነው ብሎ።
ምን ሆኖ ነው ሰውየው?
ልጅ ነች፣ ገና ወጣት ነገር ነች።
ሴት ልጅ ነች?
አዎ፣ ፎቶዋን ምናምን ይዟል።
ምን ሆና ነው?
I don't know, like እኔ building ላይ ሆኜ ነው፣ ከታች ነው ማለት ነው።
Yeah.
እና immediately እንጨት እየጨሰ ነው ምናምን ድስት ምናምን ምናምን busy ሆነዋል ምናምን ሰዎች ነው።
እና
Life gotta go, by the way, nobody
እንደዛ እኮ ነው፣ fast እኮ ነው የሆነ ነገር happen ካደረገ።
በጣም ትክክል። አሁን እሱ ማይክ ያለው ማለት ነው፣ it's like gotta ለራሳችሁ ያላችሁት ራሳችሁ ናችሁ። መጀመሪያ ለራሳችሁ መድረስ ያለባችሁ፣ ራሳችሁ መንከባከብ ያለባችሁ ምናምን እናንተ ናችሁ። ከዛ በኋላ ነው like ፈጣሪን እናውጣውና ከዚህ ውስጥ፣ ከዚህ equation ውስጥ፣ ከዛ በኋላ ነው family የሚመጣው፣ ከዛ በኋላ ነው ጓደኛ የሚመጣው። So blaming others መጀመሪያ ከራሳችሁ ነው መነሳት ያለባችሁ። ራሳችሁን blame አድርጋችሁ ነው መነሳት ያለባችሁ። በጣም እናመሰግናለን።
አባት አይ አሁን አንዳንዴ ምንድን ነው የሚሉት እናትና አባት? ኦ ጓደኞቹን ያበላሹት። No፣ ራሱን ያበላሸው፣ ራሱን ያበላሸው። ማን አባ okay አለ።
አንዳንዴ ውሎውም ከባድ ከባድ ነገር።
ከእንትና ልጅ ጋር አትዋል ምናምን የሚባለው ልጅ እኮ ራሱ ወይ ነው ሰው የሚያጠፋው።
ስማ፣ like አለ አይደለ የተከታይ mentality የሚለው ይሄ ነው። Sheep ከሆንክ፣ በግ ከሆንክ ትከተላለህ። እኔ I have friends that do everything፣ እኔን ግን አይሰብሩኝም፣ ይናፍቃቸዋል። አውቃለሁ ራሴን ስለማቅ እኔን አሰብረኝም። እንካ ትለኛለህ፣ no እልሃለሁ። Damn, I'll try again next week እጠይቀዋለሁ። ግን ሰይጣን እንደዛ ነው የሚመጣው። ሰይጣን በሴትና በ drugs ይመጣብሃል። አሁን ሴቶች ይናደዳሉ። ገባህ? እውነት ነው።
የትኛውም ምግብ more damage
በሴትና
ቀይ የለበሰች ከሆነች ሰይጣን ናት።
የትኛው more damage ያደርጋል? አንተ ስለ እንትኑ ሳናወራ ሰይፍሽ
ሁለቱ።
ስለምን?
ሁለቱ።
About our ጉራጌ camping
By the way እንትን ሳክ ሴንትራል የሚያዘጋጀው፣ ሳክ ሴንትራል ማለት the platform with comedy ነው እና ሳክ ሴንትራል የሚያዘጋጀው ዙረት edition camping trip አለ ማለት ነው።
Nice.
ጉራጌ ሀገር ለ4 ቀን፣ ለ4 ምሽትና ለ3 ቀን የመስቀል ጊዜ ማለት ነው።
ነው።
የመስቀል
መስቀል ሄደን በሬ ይታረዳል፣ ጥሬ አለ፣ ክትፎ አለ፣ ደመራ አለ፣ አረቄ አለ።
እንጠጣለን።
አረቄ አለ? Local አረቄ።
ይቆጣችኋል ግን እሱ ሲቆጣ።
እና እንትን ትኬቶቹ ካላለቁ፣ I think ይሄኛው air ሲደረግ ትኬቶች ካላለቁ ደውሉልን። በጣም ጥቂት ሰው ነው የሚሄደው። Gonna be በጣም የሚያበደ experience።
Nice.
DM አድርጉን። Let's go, we'll have fun.
በየአመቱ ነው አይደል happen የሚያደርገው ይሄ ነገር by the way?
ይሄኛው አዎ first edition ነው።
ዙረት ከዚህ በኋላ this is our first በየወሩ like
ከዚህ በኋላ ግን
Nice.
ቦታዎች አሁን አርባ ምንጭ
በጣም ደስ ይላል።
Anyhow እንመለስ። So ታም I did top 15 ፖድካስት የሆነ ጊዜ።
Oh my God፣ ስማ፣ ለምን አንደኛ አልሆንኩም ብዬ comment አድርጌልህ ነበር።
እግዚአብሔር አላየሁትም።
ለምን አንደኛ አልሆንም ብዬ።
ስንተኛ ላይ ያስቀመጥክ ሰው?
7 ነው 15?
አይደለም፣ 15 አይደላችሁ፣ 13ኛ ናችሁ።
አዎ፣ በጣም ጨንቆኛል። በጣም ደብሮኝ ነበር። No, because
እኔ በሆን አልመጣም እናንተ።
No, በእውነት አሁን አስታወስኩ። እኔ እኮ ይሄን ነው የማውቀው እያልኩ ነበር።
እንዴ I did አይ ከእንትን ፖድካስት በጣም ነው የሚመቸኝ። እሺ ማይክ።
ቅር ያለኝን reason ልንገርህ።
እሺ።
የጠራሃቸው ከኛ በላይ ያሉት እንደኛ አይነት ሀሳብ አያመጡም።
ትክክል።
I get it, funny ሊሆኑ ይችላሉ ምናምን፣ እኛም funny ነን ግን
ግን step by step እንሂድ ከፈለክ እየጠራን ማለት ነው።
ጥራቸው የት አሉ?
ሲጀምር ይኸውልህ እኔ እንትን መጀመሪያ ላይ የምስለው ማለት ነው it's like my personal preference ብዬ ነው እንትን ያልኩት።
በራስ እንትን ያልከው።
የራሴ እ?
ገባኝ፣ ገባኝ። አሁን የጠራቸው ማን ማንን ጠርተህ?
Okay እሺ። አሁን አንደኛ የነበረው ደጃፍ የሚባለው።
ከአንድ እስከ አምስት ማን ናቸው? እስኪ?
አላውቃቸውም እነሱ።
አንደኛ ማን ናቸው?
ደጃፍ ነው?
ደጃፍ።
እሺ።
ደጃፍ ማለት እንትና ዳዊት ተስፋዬ የሚባለው እንትን
ዳዊት ተስፋዬ። It's more of Joe Rogan stuff ነው ግን ያቀረባቸውም ሰዎች high caliber ሰዎች ነው ያቀረበው።
Okay, see.
Experience sharing ኡ ደስ ይለኛል እዛ ላይ ያለው።
በደንብ በጣም research ያደርጋል እና they know them የሆነ personally ብዙ አብሯቸው ብዙ ነገር ላይ ነበር በደንብ ብቻ it's good.
Okay.
ከዛ ወቸ ጉድ አለ መሰለኝ ሁለተኛ ላይ።
ወቸ ጉድ አሪፍ ናቸው።
ወቸ ጉድ ትከታተላለህ?
እኩል አያቸዋለሁ አንዳንዴ አዎ።
Okay፣ ከዛ በኋላ ሶስተኛ ማን ነበር? ሶስተኛ ማን ነበር? አይተህ የለ እንዴ?
አንደኛ እኔ አንደኛ የሆነ ቦታ ላይ 13 ሲለኝ I commented number one፣ እኛ number one መሆን አለብን።
እ?
15 ፖድካስት ነው።
እኔ ለምን እንደሆነ ታውቃለህ?
I think የእሱ favorite ስለሆነ አሁን ለምሳሌ አንተ top five team ካለኝ ካልክ የራሴ አንተ ነው፣ የኔ የራሴ አለ፣ የእሱ
ወይ If I break it down ለምን መሰላችሁ? By the way እኔ በደንብ ማለት እከታተላችኋለሁ በደንብ ማለት So ሁለት reason ነው።
Thank you, thank you.
አንደኛ እንትን I like Your other content better። ይሄ like self reflection እና እንትናችሁን ስትናገሩ፣ ይሄ experience ኣችሁን ስትናገሩ፣ ስለ ገንዘብ፣ ስለ ቢዝነስ፣ ሰው focused መሆን እንዳለበት ምናምን ምናምን ስትናገሩ ለእኔ that resonates to me በደንብ። ከዛ በኋላ እሱም ብዙ ጊዜ አታረጉትም። እሱ ሳይሆን like እንትን current stuff ላይ በደንብ ታወራላችሁ እ?
ልክ ነህ።
ተረዳኝ አይደል? እና አንዳንድ ጊዜ disassociate አደርጋለሁ በዛ ምክንያት።
No, I get it። ደግሞ ሌላ ነገር ልንገርህ፣ እነዚህ የጠራሃቸው ፓድካስቶች ከኛ ይበልጣሉ ያልካቸው mostly guest ነው የሚያመጡት።
Guest።
Mind you, እኛ የራሳችንን idea ብቻ ነው የምናመጣው። ግን በዛ reason ብቻ like ብዙ range አለን። Personally ብዙ range እናወራለን። ብዙዎቾቹ they're just host፣ ይመጣሉ። መቼ ነው የተወለድከው? ሰላም ነህ? መቼ መተህ ነው? እና አሪፍ ነው፣ cheers ምናምን ይባላል። እሱ
ሰይፍ አስቧል።
እኛ እኮ
No.
በገዛ ፖድካስታችን እዚህ ድረስ ጠርተን
No, ምልህ ግን no እናንተ actually በጣም enjoy እያደረኩ ነው እዚህ በመሆኔ።
ማን ጥሩ አላችሁ እናንተ?
በጣም አሪፍ ጥያቄ ነው የምጠይቁት። ሰው cut off አታደርጉም እና most of time እናንተ አሁን እነዚህ ፖድካስቶች big የሚሆኑበት reason is because
Face value ኣቸው ማለት
Face value ኣቸው እነሱ ያመጣሉ። እኛ አሁን mind you LA ነው የምንኖረው። LA ሰው እኛ ጋር ለመምጣት ጥግ ላይ ነው የምንኖረው። ጥግ ስለ like በቃ ጥግ west of the world አይደለ? ለመምጣት ይከብዳችኋል። እና እኛ አሁን imagine እኛ እዚህ ብንኖር እና bring, I don't know, አዶናይ ይምጣ ልበል እንትና እንዲህ እያለ ሰው ብናመጣ easily አንሰ ያድጋል።
Easily pick
ግን
አይ ግን authenticity ውን አያሳጣውም። አሁን ለምሳሌ
ዲኤንኤውን ያጣል።
We don't want be host። እሱን እኮ ነው የምልህ። Host መሆን አንፈልግም። አምጥተን ሰው Yeah, እኔ I want people to see የእኛን idea እና ምን represent እንደምናደርግ።
You just want to talk አይደለ?
አንዳንዴ እናመጣ፣ ባለፈው guest ነበረ፣ አምጡኝ ብሎ አወራ የሆነ you just like no, for real, for real, no, no, no respect to him, no, no disrespect.
Was cool. አሪፍ፣
መጣ፣ አወራ፣ ጠየቅነው ጥያቄ ምናምን።
ዮኒ ማኛ።
ዮኒ ማኛማ is like I know him personally ዮኒ ማኛ።
እዛ ነው የሰራው።
ዮኒ ማኛ, by the way, shout out to him because favor እመጣለሁ እናንተ ጋር ብሎ የመጣ ነው።
ኧረ እባክህ።
ምን አይነት ሰው ነው ግን? Like How is
ቀጠሮ አክብሮ መጣ።
Very serious person፣ በጣም serious ነው።
የምርህን?
የምር serious ሰው ነው። መጣ፣ LA ነኝ፣ no, I was out of town, he was out of town. LA መጣው ሲለን let's go back ብለን ተገናኘን። ከዛ pick አረግነው፣ መጣ፣ ቁጭ አለ፣ አወራ፣ ምሳ ጋበዝኩት። ምሳ እየበላን በጣም በሳቅ ገደለኝ፣ እያሳቀኝ ነበር። ግን በጣም serious ሰው ነው፣ በጣም serious ነው። ከዛም በኋላ አንድ የሆነ airport ውስጥ አገኘሁት ከልጁ ጋር ምናምን እንደዋወላለን። He's cool, like he's a cool guy። ግን that's the guy እመጣለሁ ብሎ የመጣ። So እኔ ለዛ reason ብቻ respect
ሌላ ሀገር እየኖረ ማለት ነው። ገብቶሃል አይደል? አዎ፣ ሰው
ስለዚህ ውጭ ስላሉ እንደዚህ እብድ ስለሆኑ ሰዎች በኋላ ነው ሰው ፖድካስቱን ጠይቅ ጨርስ።
Yeah, so እኔ ይህንን ነገር ለምን እንደመሰለ ያነሳውልህ like ቃል በቃልን እናንተ ዲዛይን ስታደርጉትና ስታስቡት ማለት ነው፣ what was the thought?
ቃል በቃል እኔ ነኝ create ያደረኩት ስሙንም ጀምሮ ማለት ነው። እና በቃ እኛን የሚመጥን ነገር ነው። ማለትም በቃ እኔና እሱ ሁሌ raw ነው የምናወራው ነገር ነው። Even በጓደኛም በኩል ስናወራ በቃ ቀጥተኛ ነው የምናወራው እና እሱን ወደ YouTube እናምጣው በሚል ሀሳብ ነው የገባንበት ማለት ነው። እና እንደዛም ሆኖ እንዲቀጥል ነው የምፈልገው። ማለትም በቃ እኛ አንድ topic ከመጣ ወደኋላ አንልም ለመናገር፣ directly ነው የምንናገረው። እና ሚኪ የሚያውቀዋል፣ እኔም አውቀዋለሁ። ሰው ቃል በቃል በቃ እንደዛ ነው የመጣው።
By the way, እሱ ልጨምርበት ምን እንዳለ፣ idea ው ሲመጣለት እያወራን ኦ ለምን አንድ ላይ እናደርገው ምናምን ሲለኝ እንደውም I told him, I'm like, yo, like, it's gonna be too raw አልኩት። Especially እኔ like በደምብ ነው፣ I don't care ስለው እንደውም አሪፍ ነው፣ እንደውም በጣም አሪፍ ነው፣ balance ያደርጋል አለኝ።
እሱ እንደውም ይኸውልህ እንትኑ ላይ ከአጠገቡ ቁጭ ብለህ መነጽር አድርገህ የምታሽቀብጠው ምን ሆነህ ነው ምናምን
አየህ አይደለ? So ብዙ ሰው የማይገባው ምንድን ነው that life ቻይና sign ታውቃታለህ፣ yin yang አለ አይደለ? Calm ና አለ፣ እብድ አለ። እኔ እብዱን ወስደዋለሁ፣ እሱ ይረጋል።
I think he has like the first side, የመጀመሪያ energy አለው።
አንዳንዴ ግን እንቀያየራለን። የሆነ Episode episode ይቀያየራል።
By the way ማለት ነው ይኸውልህ the best episode ኦቻቸው ማለት ነው እሱ የተበሳጨበት episode ምን ያግማማሃል?
እንደ mood ኣችን ማለት ነው።
Crash out ሲያደርግ እሱ
አንዳንዴ ነው የሚነሳብኛል።
So ነገርኩት። I was like, yo, you know what?
Big brother energy ሲመጣ
You know what? It's not going እኔ ለእኔ አይሰራም ብዬ ነበር ያሰብኩት። እንደውም perfect ነው፣ let's do it, cool። መጣን፣ ጀመር።
Okay, so እዚሁ ላይ ሌላ ጥያቄ ማለት ነው። አሁን like I think 100 ምናምን episodes 2 years, 100 ምናምን, close to 2 years, 100 ምናምን episodes.
Over.
So any አሁን እንዴት መሰለ ከሆነ ከ maturity ጋር after 2 years ማለት ነው you are different people፣ ያው mature አድርጋችኋል ምናምን ነገር። ልክ ደግማችሁ ስታዩት or ደግሞ የሆነ ያላችሁት ነገር ትዝ ሲላችሁ ኦ እዚህ ጋር በዛ መጥላት ምናምን ነገር ሳይሆን okay እዚህ ጋር
Regret?
Differently አይነት ነገር።
ምንም እኔ ምንም regret የለኝም። I'll be honest with you, zero, because እንዳውም እኔ my only regret ምን እንደሆነ ልንገርህ። የእኛን analytics ስናየው እነነ አልጎሪትሙን ስናየው the reason the faster ያላደገ፣ I think ቅድም off camera አውርተነዋል መሰለኝ፣ ያላደገበት reason it was a consistency thing. We miss consistency ማለት በየቀኑ አልለጠፍንም። ገባ? ያው እንዳልኩ like we deal with a lot, like working ምናምን traveling ምናምን ስለነበረ በዛ አላረግንም እንጂ ያለው ነገር ምንም I stand on it። እስካሁን no one man ወፍራም አንፈልግም። እንትን ከሆንክ ያለው አሁን ባለፈው even የመጀመሪያው ጊዜ ሶስት የወለደች ሴት አዎ፣ ሶስት የወለደች ሴት
ሰምተሻል? ሰምተሻል?
እንዲሁም
ሶስት የወለደች ሴት አልፈልግም ብዬ የወለደች ሴት አልፈልግም። አሁንም አልፈልግም። ምን ልታመጡ ነው? ወልዳ እኔ ምን ላረግ ነው? እኔ stepfather ልሆን? ግደለኝ ግደለኝ፣ አልሰማም።
ተፈጥሮ ባገባት ትጮታለህ።
በጣም sophisticated የሆነ situation ላይ ራስን መክተት ነው።
No, ምን መሰለ፣ እኔ አሁን የራሴ reason
አሁን እንደዛ ብለህ ስታወራ ሴቶቹ ይቀውጡታል፣ አይወዱም።
ለምን አይቃጠሉም?
Personal preference መሰለኝ።
No, ምን መሰለ፣ አንዳንዴ ምን መሰለ፣ እኔ አሁን ጋብቻ ይመቸኛል። Eventually I wanna get married, you know what I'm saying? ግን ምንድነው ፍቅር አሪፍ ነገር ነው። ብዙ ሰው ፍቅርን ይፈራል። ምንም ብትሰባብ በጣም ግን ምንድነው ሴት ልጅ ካገኘ፣ ሴት ልጅ ካረገዘች የእሷን first experience የኔም first experience መሆን አለበት።
Beautiful thing.
ወልዳ ግን ከእንደገና አስወልዳት ሶስተኛ ወይ አራተኛዋ chance ከሆነ
Excitement ኡ
እሱን አልፈልገውም። ገባ?
Again.
ትክክል።
መስማማት ጀመር።
እኔ እኮ ከብዙ ሀሳቦቻችሁ ጋር እኮ እስማማለሁ።
ታሜን ሆነ እንጂ አይ ቅድም
እሺ፣ so ከብዙ ጊዜ ማለት ነው you have like working with especially gender aspect ላይ ከሚያወሩ ሰዎች ጋር walk-in አጋጥሟቸው ያውቃል ማለት confrontation ነገር ማለት ነው አይደለ? ኦንላይን አይ no.
Like in person? No, usually TikTok ላይ ነው happen የሚያደርገው። Most of time TikTok ላይ happen ሲያደርግ ምን መሰለ፣ ከሴት ጋር ስታወራ መጀመሪያ ዘለው የሚሄዱት insult ነው። ወደ ስድብ ይሄዳሉ። ገባ አይደለ? Dialogue ምንድን ነው? እኔ እናንተ አሁን የሆነ ነገር ማንስማማበት ካለ "What do you mean?" ብዬ ጠይቅህና እንዲህ ነው እንዲህ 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 ነው ብለህ ካስረዳኸኝ okay, I disagree, but እኔ ደግሞ እንደዚህ ነው ማስበው። That's how dialogue should go። ግን ከሰው ጋር ስታወራ usually
Let's take the shit outside.
No, don't even have to go there. እንስሳ አይደለንም። ገባ አይደለ? ማለት conversation, that's why እኔ politicians እዩ ምለው ሁሌ debate እዩ። ትራምፕና እንትን ባይደን ሲትከራ ማየት አለብን። ይደባደባሉ አይደባደቡም፣ ይከራከራሉ፣ አለቀ። Insult አይደራረጉ። Professionalism እሱ ነው።
ይተዋወቃሉ፣ ውስጣቸውን ይታወቃሉ።
አለቀ። አንዳንድ የሆነ ማትገጣጠምበት ነገር ካለ እኔ እንዲህ ነው ማድረገው እንደዚህ፣ okay አንግባባም እኮ አለቀ። ግን ከሰው ጋር ስታወራ ምንድነው ዘሎ ስድብ የሚሄድ ከሆነ education level ደደብ ነህ።
Emotional intelligence lack ማድረግ ነው።
ትክክል።
Emotional intelligence እንዴት ነው የምታገኘው?
Just not just ትምህርት ብቻ አይመስለኝም።
አሁን ብዙ ሴቶች ኦ ወንዶች emotional intelligence የላቸውም ይለዋል አይደል? አናዳት፣ ከዛ emotional intelligence
አታበረታታኝ። እኔ
ብዙ idea እየሰጠው ነው ማይክ።
ጫፍ ላይ ነው።
No ምልህ እሱ ነው።
አይ እኔ ምን መሰለህ፣ እኔ personally ማለት ነው ሀሳብ ሲወራ ደስ ይለኛል። ገባ? አሁን just an idea። አሁን ቅድም እኔ እናንተ ያልተስማማንባቸው ሀሳቦች ነበሩ። ሀበሻ ምንድን ነው እንደዚህ እንደዚህ ነው ምናምን ነገር፣ it's just ሀሳብ ነው። ከዛ እኔም ሀሳቤን ነገርኩህ፣ አንተም ሀሳቤን ነገርከኝ፣ we move on። ገባ? Other than that የሆነ personal ነገር የለንም። ልክ ፌሚኒዝም እና or ደግሞ ምናምን ምናምን ሲወራ it's nothing personal። በቃ የምናስበውን ነገር እነሱም ሀሳባቸውን በደንብ በደንብ አብራርተው መናገር አለባቸው። እኛም ደግሞ ማዳመጥ አለብን። ከዛ በኋላ ደግሞ respond ማድረግ አለብን ብዬ ነው የማስበው።
Agree to disagree.
ያስወራኝ አሁን ፌሚኒዝም አልክ አይደለ?
Agree to
አሁን እዚህ ሀገር ያሉ ፌሚኒስቶች አሉ አይደለ? ጉዷን ሰምተሃል? አንደኛዋ
እኔ ላላወራ ቃል
No, አላወራም። No, ስም አንጠራም።
ቆይ፣ ቆይ።
ግን እንደዚህ አይነት ሴት ነው ገደል የሚከተው ሌላ ሴትን። ገባ አይደለ? እንደዚህ አይነት ሴት ነው እንግዲህ እንዳየነው ነው።
By the way እኔ ምንም ማውቀው ነገር የለም።
By the way እሷ ልጅ ስለኛ ቪዲዮ ሰርታ ነበር።
የቲክቶክ ወሬ ከሆነ እኔ ምንም
የኛ viral ሲሄድ ማለት ነው ልታካ
No One Men ጊዜ።
I pay attention to every person ስለኛ ወሩ እየጠበቅኳቸው ነው እስኪያጠፉ። እውነት አገኘዋት። ሳምንት ሙሉ ነው ቲክቶክ ላይ የተላጥኩበት። ሳምንት ሙሉ እነግርሃለሁ። So እንግዲህ
Pussy ብዙ ሰው ይጥላል።
እንግዲህ ልጅቷ ምንድን ነው ያለችው? ፌሚኒዝም የምታስረዳ ፌሚኒዝም ወንዶች እንዲህ እናንተ ሴቶች እንዲህ። ግን እቺ ልጅ ሌዝቢየን ናት። She's a cokehead። ብዙ ነገር የምታደርግ like ደደብ ሴት ነው የሚከተሉት። አንዳንድ ሰው leader መሆን አይችልም። Leader ስትሆን closet ውስጥ ብዙ ቆሻሻ ካለ ዩ ካን ቢ ሊደር ኦር ማውራት አለብህ ስለሱ።
Okay፣ መጀመሪያ upfront።
Upfront ማውራት አለብህ። እኔ አሁን የሆነ ነገር ሁላችንም ችግር አለብን፣ ግን aside from, I don't know, parking tickets ምናምን ሊኖረኝ ይችላል። ግን ምንም የምትደብቀው ምንም የምታመጣው ላይ ምንም never።
በዚች በዚች አልተሽ ምናምን።
ማንም ስሜን ሊያጠፉ እንደዛ ብለውኝ ነበረ፣ ግን የታባት የለም። ግን እንደዚህ አይነት leader ከመሆኗ በፊት እንደዚህ cookie cutter image ከማሳየት እንሴ ኦ ሴቶች እንዲሆኑ ሴቶች እንዲሆኑ እንዲሆኑ ሲባል history ዋ ሲደረደር ቴሌግራሟ ሲወጣ ጉድ ታየ አይደል?
የራሷ አሮባት የሰው ታማስላለች ብለው
አንድ ይቅርታ፣ ባለፈው ቺቺና የተከራከርኩሽ ልጅ ማለት ነው። ገንዘብ ሳይኖረኝ ቀርቶ አይደለም፣ ግን እቃሽ እንደዛ አያወጣም፣ በቃ አያወጣም። Short ብላ አንተ ስንት ብር እንደጠራችብኝ። ይኸው በቃ ከዚህ በኋላ leader መሆን እችላለሁ።
እና text message
Confess እያደረኩ ነው።
Text message
ንስሐ ገባ እንዴ?
አይ፣ ውስጣችሁ closet ኣችሁን አጽዱ ተባለ።
No, እውነቴን ነው፣ እውነቴን ነው። ይኸውልህ የሆነ ቦታ ላይ አንተ ሰው መስማት ሲጀምር አንተን ጉድህን ማወቅ አለበት። ከሌለ የለህም ነው። ግን እቺ ቁጭ ብላ ፓድካስት ለፓድካስት እየሄደች የምታወራው ወሬ በጣም የተበላሸ ወሬ ነው። ብዙ ሴቶች ነው የመረዘችው። እንደዛ ሰው መመረዛችን የራስ ቤት ሳይጸዳ አንተ ስለ relationship ማውራት አትችልም።
አይ የሚገርም ነገር
Period፣ አለቀ። ይሄ የታወቀ ነገር ነው። እኔ አሁን ገደል የገባ ሰው ያ ከዚህ እዚህ ጋር million dollar ከፈለክ ካለኝ ነገ ገደል ውስጥ ነህ ምን አባ ነው የምታወራኝ? እኔ don't talk to me። Million dollar ከሌለ ስለ million dollar አታውራኝ። ገባ አይደል? ይሄንን ነው የምለው። እና እቺ marriage ምናምን እያለች የምትቀባጥር አንድ ወንድ ማይበረክትላት ሴት እንደዚህ ነው። አንድ ሴት እንደዚህ መጥተው እነሱ ከተግባቡ ምንም ብታጠፋ እነዚህ they huddle፣ ይቻቻላሉ። ፌሚኒዝም ይባላል። እኛ by the way ቲክቶክ ላይ manism የሚባል ነገር ጀምረናል። እውነቴን ነው። We have to stick to each other። ይሄ የሴት ጥላቻ ምናምን ሳይሆን the same way እነሱ stick እንደሚያደርጉት ወንድም stick መደራረግ አለበት። ገባ አይደለ?
እኔ ምን መሰለሽ ማይካ፣ እኔ አሁን most of the things you said I agree with ምናምን ነገር፣ ግን አይ ልጅቷ እዚህ ማለት በደህና ጊዜዋ ማለት ነው።
Sorry ጓደኛችሁ ከሆነች attack
አይ አይደለም፣ አይደለም። አይ no፣ ችግር አገለልክ ራስህ። እሺ፣ እኔ ልንገርህ፣ ልክ ያ ነገር hit ሲያደርግ የተሰማኝ ምናምን ነገር ነበረ። ገብቶሃል? Exactly አሁን ያልካቸው ነገሮች ግን በሆነ ሰዓት ላይ የነበራት impact እና የነበራት የምትሰራው ነገር ማለት ነው በጣም ጥሩ ጥሩ ነገር ትሰራ ነበር። ይሄ ገባህ አይደለ?
That's fine.
Domestic violence ላይ የተቸገሩ ሴቶች፣ የተቸገሩ ሴቶችን፣ ህፃናቶችን፣ even emotionally manipulate ተደርገው የወደቁ ሴቶችን በራሷ ምናምን ምናምን ነገር በጣም የምትሰራቸው በጣም ትልልቅ ነገሮች ነበሩ። ስለዚህ የሆነ ሰው አሁን ለምሳሌ ኦጄ ሲምፕሰን like የእናንተ እንትን እኛ እንኳን like በ comedy or ደግሞ አንብበን or podcast ላይ ነው የምናውቀው። ያ ሰውዬ ልክ ያንን ነገር ሲያደርግ or ደግሞ allegedly ስላላረገ እንትን legend ያ የዛ ሰውዬ እንትን መጥፋት አለበት ማለት አይደለም። ገባ? One aspect of እንትን
Plus cause ኡን main bigger picture መጉዳት የለበትም።
One aspect of
Women's right ላይ ምናምን ያለውን ነገር actually እኛ የምንስማማበት
I don't think it's affecting her። እኔ እኮ ምለው ምን መሰለህ፣ when ማንም እዚህ ዓለም ላይ ማንም the perfect human Perfect human being እዚህ ሀገር እዚህ ዓለም ላይ walk ያደረገ Jesus ብቻ ነው አይደለ?
ፍጹም የለም።
ከዛ ሌላ የእሱም disciple ኦቹም ሌቦች ለቃቅሞ ነው God forgive me አይደለ ያረገው አይደለ? So እኔ የምለው የሆነ like እርዳታ ምናምን ስትጀምር don't act perfect፣ ገባ?
Saint ሆነ ጀምረ like
አዎ፣ don't act perfect እንደሆነ የእነሱ ጥሩ ነገር እንዳላቸው ምናምን። እኔ አሁን ስለ ጂም ማውራት አልችልም፣ ገባ? Until I'm fully packed out።
በደንብ ripped አዎ።
ገባ አይደለ? እዚህ ጋር ቆምቼ yeah ዛሬ ሰላጣ ብሉ እንደዚህ ማለት አልችልም። That's what they do. I did lose like 20 pounds.
Really?
Yeah.
ከስቷል እኮ በጣም።
Yeah. እዚህ ስመጣ ምግቡ አሪፍ ነው። ይስማማኝ።
እሱ ወኪሉ ነው የመጣው።
ሌላ mic ነው።
እና ምን መሰለህ፣ perfect act አናርግ። ሁሉም ያጠፋ ሰው ነው። በጥፋትህ ግን ከታወቅ ምንም ሆነ ምንም ጥሩ ነገር ስትሰራ "Oh yeah፣ ይሄ የተሻሻለ ሰው ነው።" ሰው እኮ የሚያይብህ እኮ እድገትህን ነው። It's not about like perfect ነኝ ብለህ እያወራ እንደሷ ጉድ ሲወጣ እንደዚህ ነው የምትዘቀዘቀው። ብዙ ሰው date ሲደራረግ አይተዋወቅም። Family structure በጣም matter ያደርጋል። እናትና አባት እንዴት እንዳደጉ ማየት አለብህ። እናትና አባት የሚጠፈጥፋት ከሆነ እናትህን፣ ወንድ ከሆንክ you gonna do it፣ ሴት ከሆንክ መመታት ያምርሃል። ይህን ሁሉ ብዙ ሰው አያውቅም። እና የ family structure
ስታድግም የሆነ ወንድ ራሱ
Trauma response ነው።
Trauma response ነው። Because አንተ አሁን oh ሌላ ወንድ cheat አረግሽ፣ why? Walk away። ሌላ ሴት አለ፣ ሌላ ሴት ይመጣል። ግን ብዙ ሰው ምንድን ነው reaction፣ like እንዳልከው emotional intelligence አለ። እንዴት react ማድረግ እንዳለብህ ማወቅ አለብህ። ገባ አይደለ? Yeah፣ ታብዳለህ፣ whatever፣ ያናድዳል ሌላ ወንድ ምናምን ሲያናድሩ፣ ግን አንተ life ን value ብታረግ አታረገው። ገባ? ብዙ ሰው life ኡን value አያደርግም። ያቺን 10 seconds አድርገ ልትገላት ትችላል። አንድ ቦክስ ይገላት ይችላል። ገደልካት፣ what happens ከዛ ያንተ life? Jail፣ በማይረባ ነገር jail ገባው።
ግን Generalize ማድረግ ሳይሆን like አሁን ለምሳሌ ከ broken family ብዙ የሚመጡ ደግሞ ጥሩ እንትን አላቸው፣ marriage አላቸው።
ቁጭቱን አስበው ከዛ
ገብቷል፣ ያድጋሉ በአስተሳሰብ አዎ በቃ።
ሁለት ነገር የምታደርገው Either you just የሆነ ሰውዬ ምን ይላል፣ የሆነ ጓደኛ አለ እና just በጣም ተቸግሮ ነው ያደገው፣ በጣም ተቸግሯል ምናምን ነገር ነው። ከዛ like ሳይ like waiter ያመናጭቃል ምናምን፣ everyone parking ይሳደባል ምናምን። ግራ ገብቶኝ ጠየቅኩት ጓደኛው ስለሆነ ምንድን ነው ስለው፣ አይ በቃ ሰዎች የሆነ void አላቸው life ኣቸው ውስጥ ምናምን ነገር፣ ሁሌ የሆነ void አለ life ኣቸው ውስጥ። ስለዚህ ያንን ነገር heal ማድረግ የሚፈልጉት either ሌላ ሰው እሱ የዛ እንደዛ አይነት ከባድ መንገድ ላይ እንዳይመጣ በማድረግ ነው፣ ወይ ደግሞ ሁሌ ያገኙትን ሰው በሙሉ እንደዛ በማድረግ ነው ያችን ነገር እንትን ማድረግ የሚፈልጉት ምናምን ነገር።
አንዳንድ ሰው አጋጥሞ አቅም ክለብ ውስጥ ሁሌ ሲጠጣ ልደባደብ ልደባደብ የሚል በቃ እሱ void አለ አይደል?
እንዲህ አለ።
ጀለስ ነህ እንደዛ ነሽ?
ባለፈው አምልጠኛል።
ጠርሙስ እንዲህ ታዞራል።
እድል እንደውም አግኝቼ
አቀባበሉን ይጠብቀዋል።
You know what it is እኮ፣ ምን መሰለህ ይሄ No, አይ ማለት
ኧረ እኔ አይደለሁም።
አንተን እኮ blame እያደረገን አይደለም።
የምፈልገው ብዙ ሰው pain እንዳለው አያውቅም። ብዙ ሰው ውስጡ pain እንዳለው አያውቅም።
Therapy ያስፈልገናል ብለህ ታምናለህ?
No, እኔ I don't believe በ therapy አላምንም፣ በእግዚአብሔር ነው ማምነው። Therapy ሌላ ሰው አናግረ ያድነው አይሰራም። ለእኔ ግን ምለው ብዙ ሰው ውስጡን pain recognize አያደርግም። ብዙ ሰው በመስታወት ራሱን አይቶ ምን ሆኛለሁ ብሎ ራሱን ለመፋጠጥ አይፈልግም። They avoid it. That's why
That's form of therapy እኮ።
እንዴት ብሎ ራሱን ያያል? አንድ ብዙ ሰው አያይም እኮ ምልህ ይሄንን ነው። ምንድን ነው የሚያደርገው? ወይ ይጠጣበታል፣ ወይ ይቅማል፣ ወይ ያጨሳል።
Therapy ያን እንድታደርግ አይረዳህም? Like, ችግሮችን identify እንድታደርግ እኮ አይደለም የሚያደርገው።
So therapy ምን መሰለህ
ለአንዳንድ ሰው ይረዳዋል therapy። እውነቱን ለመናገር እኔ personally ማውቀው ሰው አለ በዚህ በ therapy የሚጠቀም እና በቃ ብዙ ነገር ተጠቅም ያለው የሚል ሰው አለ እና አንዳንድ ሰው ይረዳል። ግን አንተ በራስ ማትተማመን ከሆነ ወይንም በፈጣሪ ማትተማመን ከሆነ በቃ therapy seek አርግ እና በእነዚህ ሶስቱ መሀል አንዱ ጋር መሆን አለብህ። ወይ በፈጣሪ ተማመን፣ ፈጣሪን ካላገኘ አንተ atheist ልትሆን ከቻልክ በራስ ተማመን፣ በራስ ካልተማመንክ ደግሞ therapy seek አርግ።
በጣም የሚያስጠላው እነዚህ word ኦች አሉ። አሁን chick ኦች በጣም የሚጠቀሙት viral word ኦች አሉ። Trauma፣ pain፣
ይፈጠራል፣ ቃል እኮ ይፈጠራል።
Intelligence፣ therapy ምናምን ይሉታል። ግን ስማ አይጠቀሙትም።
You are emotionally manipulative.
አዎ አይጠቀሙትም። Narcissist ትባላለህ፣ manipulator ትባላለህ።
ያነሳሽው።
ግን ችግሩ ምን መሰለ፣ ብዙ ሰው pain ተሸክሞ ነው የሚሄደው። Pain ህን ግን realize አድርገው like ምን መሰለ፣ ሁሉም ችግር አለበት። ማንም እዚህ ዓለም ላይ perfect አይደለም። Some people know መደበቅ ይችልበታል፣ or some people አሸንፈዋል። Anything life challenge ነው። እያሸነፍክ ነው የምትሄደው ሁሌ።
ትወለዳለህ፣ ታድጋለህ፣ ልጅ አይደለህም anymore። ስለ ልጅነት ማሰብ አያስፈልግም። ትማራለህ፣ ትጨርሳለህ፣ ስራ ትይዛለህ። እያደግ ስትመጣ እንደዛ ነው። Psychologically brain እንደዛ ነው፣ ማደግ አለበት። አንድ ላይ ብዙ ሰው ግን የልጅነት pain ይኖራቸዋል። Like እንዲህ ሆኖ ቤተሰቤ ምናምን ከምትል
አያውቀውም እኮ ብዙ ሰው
No, አያውቀው። እሱን እኮ ነው የምልህ። ምንድን ነው ማድረግ ያለብህ አንተ? ቤተሰቦችን አትመርጥም እዚህ ዓለም ላይ። You come to them አይደለ? እንደ ቤተሰቦችን አልመረጥክም አይደለ? ምንድነው ማድረግ ያለብህ? ምንድነው ማድረግ ያለብህ? ምንም ሆነ ምንም ቤተሰብ ቤተሰብ ነው አይደለ? So እንዲህ አድርገውኛል እንዲህ አድርገውኛል ካልክ ነው በቃ whatever pain የመጣብህን forgive it። ብዙ ሰው forgive ሲያደርግ ሌላን ሰው forgive ማድረግ ነው የሚያቅተው። Forgiveness ራስህን ነው። Forgiveness አሁን የሆነ ሰው ከበደለ or ቼኮ whatever ካረጉ ራስን forgive አርግ። Forget the person። ራስን forgive ስታደርግ ያንንም ትረሳዋለህ። ገባ?
ግን አሁን እሺ እንዴት መሰለ፣ አሁን እኛ ማለት ነው maybe family ዎቻችን፣ ቤተሰቦቻችን፣ አሁን የኔ ቤተሰቤ በጣም supportive እና like እንትን ነው፣ ተረዳኝ። በቃ they are there ምናምን ምናምን ጥሩ አይነት dynamics ተምሬ ነው ያደግኩት።
እሺ።
ወተቱን ይዞ ተመልሷል።
ይሄ ተረዳኝ። ስለዚህ we don't know።
ደበረን።
ኧረ ሳቅን እኮ፣ ሳቅን እኮ።
በኋላ እንገናኛለን።
እና እኔ አሁን like ከዛ toxic ከሆነ family ውስጥ የወጣ ሰው ማለት ነው ምን አይነት journey ሊኖረው እንደሚችል ብዙም አላውቅም። ላነብ እችላለሁ or ደግሞ ምናምን ምናምን ነገር ግን experience ኡን አላውቀውም። አንዳንድ ሰዎች ፈልገውት አይደለም እንደዛ የሚሆኑት። What should they do?
ከደህና ቤተሰብ ወጥቶም ይበላሻል።
እሱ ደግሞ ሌላ ነው።
ላስረዳ። For example, perfect እናትና አባት አለው፣ ትምህርት ቤት ከተውት ምናምን የሚበላሽ ሰው አለ። እንዴት ነው የሚበላሸው በለኝ። Because ዝም ብሎ like አንዳንድ ሰው የኛ የሀበሻ ቤተሰብ ደህና ቤተሰብ ያለው ሲያድግ እንዴት መሰለ የሚያድገው? በጣም አድርገው ተንከባክቦ ስለሚያድጉ እነሱ አሉልኝ ብለህ ትጠብቃለህ ሁሌ።
Shadow ውስጥ ነው የሚሆነው።
Literally, so ራስህን መቻል ያቅትሃል። ገባህ አይደለ? ብዙ ሰው በዛ የሚበላሽም አለ። ከተሰበረ ቤተሰብ ብቻ አይደለም።
ከ toxic፣ አይ ከ toxic እንትንም መጥተው እኮ ጥሩ ነገር ውስጥ የሚገቡ ሰዎችም አሉ። ተረዳኝ አይደል? The idea ምን መሰለ፣ እነዚህ toxic ሰዎች ራሳቸውን እንዴት ማሻሻል ይችላሉ? አሁን አንተ ቅድም አሪፍ ነገር ያነሳው accept it፣ በቃ አሁን ለምሳሌ at least know who you are እና ምን እያረክ እንደሆነ፣ life ላይ ምን አይነት ጉዞ እየተጓዝክ እንደሆነ ምናምን። ምክንያቱም አንዳንድ ሰዎች domestic violence is ትክክለኛ ነገር ሊመስላቸው ይችላል። ተረዳኝ። እውነተኛ መኖር ያለባቸው እንደዛ ሊመስላቸው ይችላል።
No, አይደለም። They know it's wrong። ውስጣቸው ያውቃሉ ትክክል አለመሆኑን። ግን ምን መሰለ፣ ብዙ ሰው
ልቦና የሚባል ነገር እኮ አለ።
I don't think so.
ብዙ ሰው እንዳልኩ ችግር ወንድ ልጅ everybody እዚህ room ያለ ችግር ያጋጥመዋል። በገንዘብ፣ በሴት፣ በራስህ ያጋጥመሃል አይደለ?
አዎ፣ ስራም ምናምን።
እሱ እኮ ነው እሱ የሚያጋጥመ። ብዙ ሰው ምንድን ነው የሚያው? Oh damn, fuck, በቃ አይ ካን ብሎ give up የሚያደርጋል። ግን ይሄ every human being እዚህ ሀገር እዚህ ዓለም ላይ ቻይና ሆንክ፣ ማሌዥያ ሆንክ፣ አሜሪካ ሆንክ doesn't matter ያጋጥመሃል። ብዙ ሰው give up ያደርጋል እዛ ጋር። Give up አንተ everything, pain, happiness ምናምን ሁሉ ነገር ለጊዜያዊ ነች። Life እንደዚህ ሁሌ happy አትሆን። ትደሰታለህ፣ ይመልስሃል። እዚህ ጋር ትመጣለህ፣ እዚህ ሄድና እንደዚህ ትላለህ፣ እንዲህ እያልክ ነው የምትሄደው። ግን ዞር ብለህ ስታየው እንዳለ beautiful pain ነው። Pain is a beautiful thing.
በእውቀቱ እንዳለው
What happens?
ግን አንዳንድ
ቆይ፣ በጣም
ቢገ
ይሰብርሃል እኮ።
የጎዳ experience አለ አይደል? በጣም የጎዳ experience አለ አይደል? ከ5 ዓመት በኋላ ትስቅበታለህ አይደል?
Yeah.
Why?
ዞር ብለህ reflect
Why is that?
ግን እንዴት መሰለህ፣ አንዳንድ pain እኮ ማለት ነው፣ እንዴት መሰለህ፣ አንዳንድ pain እኮ ይሰብርሃል እኮ፣ like የሚሰብር broke የሚያደርግህ እንትን የለም። Like አሁን እኛ ይኸውልህ እኔ አሁን experience ያንን experience አድርጌ አላውቅም።
እስካልገደለ ድረስ
Thank you. ድገመው በእናትህ።
እስካልገደለ ድረስ you good.
Thank you. በቃ።
I don't think so እኔ
So what kind of ይኸውልህ unresolved grief የሚባል ነገር አለ፣ ላስረዳ።
እሺ።
Unresolved grief or pain አለ። ምንድን ነው? አንዳንድ ሰው አይወጣለትም። The reason why ይሰብርሃልና ከሱ መውጣት ያቃተ Face አላረከውም። Acceptance የሚባል ነገር አለ አይደለ? ሞት ካጋጠመ ከባድ ነው፣ በጣም ከባድ ነው።
እንደሚወራው ቀላል አይደለም።
አዎ፣ በምንም አዎ፣ everything ማውራ ከባድ ወሬ ነው።
በዚህ አጋጣሚ ይሄን እንደምናወራው እዚህ እንዳልሆነ
ግን ምንድን ነው፣ አንዳንዴ ጭንቅላት አይቀበለውም። Accepted በቃ። The only thing break up በል፣ ከ chick ጋ ተጣላህ በል፣ ሞት አጋጠመህ በል or anything ሲያጋጥመ it's over፣ በቃ አለቀ። It's over ብለህ መዝጋት አለብህ እሱ።
እንዴት መሰለ ማይክ፣ አሁን እኛ ህይወታችን ውስጥ ማለት ነው ቦታ የምንሰጠው ነገር የተለያየ ነገር ነው። ገባ? አሁን ለምሳሌ እኔ የሆነ break up or dump የተደረገ ወንድ አይቼ እንዴት እንደዚህ ለሴት ብሎ እንደዚህ ይላል ልል እችላለሁ። ግን እንደዛ ማለት አይደለም። ያቺ ሴት ህይወት ውስጥ represent የምታደርገው ትልቅ ቦታ ነበረ ማለት ነው። ከዛ በኋላ ገባ?
He gave it to her though እሱ።
አሁን አንተ ጋር ሲመጣ ቤተሰብ ሊሆን ይችላል። እኔ ጋር ሲመጣ ስራዬ ሊሆን ይችላል። ገባ አይደል? እና if የሆነ እኛ understand ያላደረግነው especially ጥሩ ሰዓት ላይ ሆነን ምናምን ምናምን፣ ለዛ ነው እኮ እንደዚህ የሚባለው። ተስፋ የሚያስፈልግህ ወይ ደግሞ ይሄ ተስፋ ማድረግ ወደፊት መመልከት የሚያስፈልግህ ጥሩ ሰዓት ላይ አይደለም። ተስፋ የሚያስፈልግህ መጥፎ ሰዓት ላይ ነው። ልክ በወደክና ተስፋ በቆረጥክ ሰዓት ማለት ነው።
ግን ይኸውልህ
ወደ point ኡ ልመለስልህ። Point ኡ እኮ እኛ አሁን የምናወራው healthy way ይሄ ነው። ይሄንን ነገር process ለማድረግ this is the way ብለን ነው እኮ የምታወራው። ለምሳሌ
ለ healthy ዎቹ ማታወራማ እኔማ አውቃለሁ እኮ፣ ግን እኛ አሁን እያወራን ያለ ነው ለማን ነው?
እኮ question ምንድን
እኛም እኮ inspire ማድረግ የምንፈልገውና ማዳን የምንፈልገው
እኔ እኮ ይኸውልህ, the only way I can inspire the only way I can inspire እዚህ ዓለም ስትመጣ ብቻህን ራቁትህን ነው። Everything ከዛ በኋላ የምታገኘው ቦነስ ነው። እሱም ብቻ የው ታሜ ሁሌ የሚለኝ ነገር አለ። Anything ሲያጋጥመ እዚህ ጋር ተጀመረ life አይደለ? እንዲህ እየሄድክ የሆነ ነገር ያጋጥማላ። እዚች ጋር ችትና ወጣ ብለህ ስታየው life ገና ይቀጥላል።
አዎ አዎ
That's the greatest thing የእሱ የነገረኝ ሁሌ። እና ምልህ እዚህ ዓለም ላይ life goes on ማለት ነው። ሁለተኛ ነገር ደግሞ pain እዚህ ሀገር ራቁትህን መተህ ከዛ በኋላ ልብስ በል chick በል ምናምን ያው የሚወድ ቤተሰብ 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 ነው፣ ሁሌ family ነው። ግን እሱ እስካለ ድረስ everything else is bonus. That's why there's a book if you guys want to read, Art of Detachment. Detachment የሚባል book አለ። ጥሩ ነገር ነው። የሆነ ነገር ካለ obsess አትሁንበት። Cool happen አረገ ካለ ከሰራ ሰራ፣ ካልሰራ አልሰራም ብለህ detach ማድረግ አለብህ። ይሄ ዓለም እንዳልኩ ብቻህን የመጣው የሚመጣልህ አለ፣ collect ታደርገዋለህ። ሲሄድ you have to understand to let it go. Letting go የሚባለው word እሱ ነው። Let go ስታረግ you feel better. ብዙ ሰው ምንድን ነው የ last year ወሬ ያወራልሃል።
Too much ለምደው
They're so attached to it. Oh, last night was that.
I think ቅድም you just said
አልፏል። Why?
እኔ አሁንም
በጣም interesting ቅድም እሱ ያለው ነገር አለ። Maybe ከእሱ angle አድርገን እንመልሰውና move እናድርግ። You don't pick your family ምናምን ስትለኝ ወደዛ ልትሄድ ነበር። ለምሳሌ አንተ ቅድም ያነሳው ሰውዬ traumatized ከሆነ እንትን የመጡ ሰዎች ምናምን ብለህ ውሰድ ምሳሌ። እነዛ ሰዎች they don't get to choose እንደዛ abuse ያደረጋቸውን family ምናምን ነገር። Either way ግን በጣም harsh የሆነ reality ይኖረዋል።
ይኖረዋል። አዎ።
ከዛ ግን ምን አለ መሰለኝ life ላይ ማምነው ሁሌ ሁለት option ነው ያለው።
That's it.
ገብቷል?
That's it.
Like ሁለት option አለ። Like you just do like የሚጠቅምህን or ደግሞ like ከባድ ነው ያኛውም እንትን፣ ገብቷል አይደል? You have to choose ምናምን ነገር። ስለዚህ አሁን አንድ ምርጫ አለ። ምንድነው? Like የአንተን ቤተሰብ ስትሰራ ከዛ በተሻለ way የመስራት እንትን አለ፣ option አለ። ወይ ደግሞ ያ trauma ው ምናምን ከብዶክ ያደክማል፣ ይመታሃል ነገር፣ ገብቷል አይደል? ስለዚህ like እንደ እንትን sorry ሁለቱ option ተሰጥቷል ማለት ነው። አሁን ቤተሰብን መምረጥ ስላልቻልክ ያንን life ኖረሃል አንተ። ስለዚህ አሁን ግን ቤተሰብ መርጠህ መመስረት ትችላለህ።
Exactly.
Healthy የሆነች
ማድረግም ያለብን እሱ ነው እኮ፣ ገብቶሃል አይደል? አንተ ለልጆች እንደዚያ ነገር አትፈልግም። ገብቶሃል? አንተ አሁን ለምሳሌ አባት የሚደበድባት ከሆነ እናትህን አንተ እሱን እያየህ ካደግክ አይ ነው በጣም አንተ በጣም እንትን ነው፣ ከባድ ነገር ነው። አስተዳደግ ላይ በጣም እንትን ይላል። የአንተም የ dating experience ንም affect ሊያደርግብህ ይችላል። ግን አንተ የተሻለ ሰው መሆን አለብህ ከዛ፣ ገብቶሃል?
Same thing, you just get መጀመሪያ self aware ትሆናለህ።
በቃ እሱ ነው።
Self aware ስትሆን you know what to do።
ሌላ ነገር የለውም።
ከዛ በኋላ የሆነ ነገር ማድረግ ካልቻል ግን ignorance ነው።
Let me add on to what he said. So ብዙ ሰው ከእንደዚህ አይነት pain ሲመጣ ምን መሰለ፣ a lot of people they want to be heard.
And seek pity የሆነ
አዎ፣ እና በምን ባንድን ማድረግ እንደሚፈልጉ ታውቃለህ? በችግራቸው። እንደዚህ አይነት ቤተሰብ መጥቼ እንደዚህ ሆኜ እንደዚህ ኮንኩ በኋላ ምናምን ይባልና አሁን አንተ main character ሆንክ ለእነሱ፣ ለጓደኞች damn ምናምን አይዞ ምናምን ይለዋል። ግን they don't give a fuck. They don't, they don't, they don't.
ይስቅብሃል። አንተ walk ሽንት ቤት ስትሄድ እያወሩብን mood ይዙብሃል። ግን ምንድነው main character ስለሆንክ አንተ ለአንተ you feel like you feel better, oh ጠጣበት ይላል። Escape እያረክ ነው። አሁን escape እያረክ ነው instead of dealing with ራስ። እንደዛ bother የሚያደርግ ከሆነ አትጠጣ። That's why ብዙ ሰው ጠጥቶ ይደባደባል የሚያምረው ምናምን ይሄ ነው፣ because internally pain አለ። Pain ኑን ካልተወጣኸው ታብዳለህ። እንደገና ወደ drugs ትሄዳለህ፣ እንዲህ ትሄዳለህ፣ እንዲህ ትሄዳለህ፣ ትሄዳለህ። መጨረሻው ምንድን ነው? እንዳልከው ሁለት exit ነው። ወደ ጥሩ ትሄዳለህ፣ ወደሚያምረው ትሄዳለህ። ይሄ በ religious way ካወራ ነው።
Family legacy ታስቀጥላለህ። ወተት ያለ ማምጣት።
በ religious way ካወራ ነው ሰይጣን እየጎተተ ነው። Anything bad ስታደርግ ሰይጣን እየጎተተ ነው። ገባ አይደለ?
Yeah.
You have to be in control. Like ሱስ ካለብህ ሱስ ላይ ሱስ አሁን ሱስ ካለብህ አለ አይደለ፣ I gotta go smoke ካልኩ control ተደርጌያለሁ። ሰይጣን አንገትን ይዟል። ግን you have to say no to certain አንዳንዴ አጠጣ ክለብ ውስጥ ምለው ለዛ ነው። You have to say no። አንተ control መሆን አለብህ።
Control መሆን
ገባህ አይደለ? ይሄ ነው most of the time people wanna be heard. Why? ለምንድን ነው መሰማት ከፈለግ በጥሩ ነገር መሰማት ማትፈልገው? ብዙ ሰው ሁሌ ችግር ነው የሚያወራል። አሞኝ ነበር ባለፈው፣ why you wanna tell me that? I wanna hear that shit. ገባህ አይደል? ግን እነሱ መሰማት የሚፈልጉት በዛ ነው። ትላንትና it doesn't matter። ትላንትና ትላንትና ነው። ነገስ? ነገን አስበው እስቲ ደግሞ።
Tickle የሚያደርግለት ነገር ይፈልጋል። በቃ ያንን ነገር።
Look at ብዙ like ሰው ሲገናኝ የሚያወሩትን ነው። ሁሌ ችግር ነው ሁሌ። I'm talking about like
እኔ እሺ ብቻ ይሄኛውን እንትን እንለፈው። የሆነ ሀሳብ ስላለኝ ነው እኔ just እ?
Go ahead, go ahead. Sorry, sorry.
እሺ።
አይ let's move on እያልክ ነበር። ጥያቄዎች ነበር። Yes.
I think ሰዓታችንም አልቋል።
This is
ተመችቶኛል።
This is really ጸዴ
አሪፍ conversation.
One of
ያው የቀሪው እንግዲህ ያው ከካሜራ ውጭ እናወራበታለን።
አንድ 2 ሰዓት።
ቲክቶክ የምትይው ነገር አለ?
Yeah፣ ዙረት edition አርብ ተሂዶ አርብ ነው።
አርብ እንሄዳለን።
አርብ ተሂዶ ቅዳሜ፣ እሁድ፣ ከዛ ሰኞ እንመለሳለን ማለት ነው።
ቀኑስ መቼ ነው?
በ16 ማለት ነው።
በ16።
አዎ፣ በ16 ማለት ነው።
እንሄድና
መስቀል እዚህ ናቸው።
አለ ነው።
አለ።
Yes፣ መስቀል ጉራጌ ተሂዶ
ሊመጡ ይችላሉ እነሱ ራሱ አሁን
አስበናል እስቲ።
አይ it's gonna be በጣም Adventurous culture አለው ምናምን activities, the people ም ደግሞ።
በሬ አለ።
ክትፎ አንደኛ ነው።
I think ለ experience ኡ ልናደርገው እንችላለን።
What's your favorite, by the way?
እኔ እንጀራ ነው የሚመቸኝ ሁሌ። I like እንጀራ።
እኮ አይ እንጀራ በምን?
ዶሮ ክትፎ ይመቸኛል ሁለቱ።
ኧረ እባክህ።
ማርያምን። ግን ያው ሁሌ አትበላም።
እኔ ሽሮ ሰው ነኝ። ሽሮ በጣም ወዳለሁ።
ሽሮም ይመቸኛል በጣም።
ታዘበኝ።
የሀብታም ሳክስ ናት ይቺ፣ ዝም በይ።
ለመወደድ ብሎ ኢትዮጵያ ውስጥ ለመወደድ ባይ
ሽሮ ማለት አይደል?
ኧረ እኔ ሽሮ
No፣ ሽሮ አሪፍ ነው። ሽሮ በጣም አሪፍ ነው። ግን አይ ክትፎና እንትን በየቀኑ ይደብራል።
Anyhow, So we have last segment ማለት ነው።
አይደብርም።
It's በጣም pleasure to meet you guys.
Absolutely.
አንዳንድ ደቂቃ አላችሁ።
ስለመጣችሁ ደግሞ like
ከዛ you can say whatever you want.
I mean
Your last chance ቢሆን ለማውራት what will be
እናንተም በቃ ያው አክብራችሁ ስለጠራችሁ በጣም
አይ ሳክሱ በኋላ።
እንጨርሳ አላላችሁ?
Serious, it's like personal ነገር ነው። የፈለጋችሁትን ነገር ማለት ትችላላችሁ።
ዓለም ላይ ለማውራት የመጨረሻ እድል ቢሆን what would that thing be? አንድ ደቂቃው እንዴት ነው የምትጠቀመው?
አንድ ደቂቃ የምጠቀመው I mean በቃ life ሁሌ ትቀጥላለች እና ማድረግ ያለብን ምንድን ነው? በቃ ጥሩ ነገር አድርግ፣ ጥሩ መልካም ነገር አስብ በ life ላይ ማለት ነው። መልካም ነገር ስታስብ ሁል ጊዜ ለአንተ ጥሩ ነገር ይመጣልሃል እና በዛ ነው life መመራት ያለብህ። ሁሌ መልካም ስታስብ መልካም ነገር ታገኛለህ። መጥፎ ስታስብ መጥፎ ነገር ውስጥ ትገባለህ እና በቃ በጥሩ መንፈስ ብትራመድ life ን አሪፍ ነገር ይደርስልሃል ብዬ አስባለሁ እኔ።
Yes.
በ2018 ጥሩ ነው ብሏል።
አዎ።
አዎ፣ አዲስ አመት ላይ አዲስ ነገር ተመኙ። ራሳችሁን respect አድርጉ። ብዙ ሰው ለምንድነው ሰው ማያከብረኝ? አንዳንዴ የራሳችሁን አይታችሁ በንቀት ምናምን የማያችሁ ሰው ካለ ራስን ስለማታከብር ነው። ራስን አክብር። ከመጀመሪያ እንዳልኩ ከ appearance ነው first መሄድ ያለብህ። ከ appearance ስትሄድ ራስን እያከበር ስትመጣ intimidate ታደርጋለህ ሰው። 48 Laws of Power, that's what it does። ገባ? Book ላይ ስታነብ ራስን respect እያደረግ ስትመጣ ጓደኞች ራሱ "Oh shit, ምን ሆኖ ነው?" ምናምን እያሉ ያከብሩሃል። ግን ዝም ብለህ ተዝረክርከህ ስትመጣ ሰው አያከብርህም። ሰው ገውታ
እሱን ለማለት
እንደዚህ ካለን አይቀር ለአቡሽ ልብስ ግዙለት። እያየው ነው እንግዲህ።
ዘንጣችኋል by the way።
እቺ እንትን ዩኒፎርም ነች።
Thank you ስለመጣችሁ።
Yes, sir. Thank you for
እንወዳችኋለን። ጉራጌ ከተገናኘን we would love to meet you guys.
Okay.
አንቀጽ 29 ሁለተኛ ሳምንት እንትን season 2።
አድርጉ። Season finale ለካ።
ነው እንዴ?
Season 2።
አሪፍ time ተገኘና ታዲያ።
By the way, ለምን እኛ ፓርክ አሳመጡም?
ለዛ እኮ ነው።
ተገባብዘን trade off።
እንዴ በጣም ደስ ይለናል፣ ደስ ይለናል። LA ነው
ሳይሆን እዛ LA ጋ ነው፣ ዮኒ አቢሲኒያ LA ነው፣ እዛ አካባቢ ነው።
በጣም።
አዎ፣ any time ከተመቻችሁ I don't know schedule ኣችሁን off air ን ማውራት እንችላለን እና ከች ብላችሁ
እንትኑን እንዝጋውና እናወራለን።
በጣም አሪፍ።
I think this is our
This is season 2 እንትን Episode.
Season 2 የመጨረሻው።
Follow እያረጋችሁ guys፣ ከዚህ አይታችሁ ኦ ይመቹናል ምናምን ትሉ ከሆነ እኛ ጋር ነው።
Yes.
ቃል በቃል ፖድካስት ላይ ደግሞ ቃል ገብቷል። LA ሊወስዱን ነው።
ጣጣ የለውም።
I think ከእረፍት በኋላ ቶሎ እንገናኝ። እንደ ባለፈው አንቆይም።
እንደ ባለፈው አንቆይም፣ ቶሎ እንገናኛለን። Thank you for season 2 ማለት ነው።
ጸዴ አዘጋገር። We are very
በጣም አሪፍ።
በጣም እናመሰግናለን።
ጸዴ guest ኦች።
ይመቻችሁ።
Season finale worth ነው ያደረገው።
ይመቻችሁ።